በዚህ ጨርሳለሁኝ guys። እችን ቤተክርስቲያን፣ እችን ሀገር፣ እቺ ቤተክርስቲያን እንደዚህ አድርጋ ምናምን ምናምን ብሎ ማለት ነው፣ ጫማው ተንሻፎ ጫማ መቀየር አቅቶት ወጥቶ እየተቃወመ አመታት አልፈውት ማለት ነው። ከዛን ሲመራው እዩ ጩፋ እግር ላይ ነው የተደፋው። ከወጣ በኋላ ለምን አልሰራህም ወዳጅ? ያው ቤተክርስቲያኒቷ እንዳሰራረገች ውጣና ስራ፣ ለውጥን እንየው። ሲጀመር የቤተክርስቲያን በዓላት አከባበር ስራ አትስሩ አይደለም፣ አይደለም። 30ውንም ቀን ስራ አትስሩ የሚል የቤተክርስቲያን ስርዓት የለም። አምስት የግዝት በዓላቶች አሉ። ከዛ ውጭ ትሰራለህ። በእነዚህም የግዝት በዓላቶች እንደ ብሉይ ኪዳን ያለ አይደለም። በሐዲስ ኪዳን መልካም ሰዎችን የተቸገሩትን መርዳት የመሳሰሉትን ምንሰራበት ነው። እነሱም አምስት የግዝት በዓላት ብቻ ናቸው። 30ውንም ቀን ቁጭ በል ያለ የለም። በስንፍናችን የተነሳ ቁጭ ብለን ውለን ከዛ ለቤተ ክርስቲያን መስጠት ይሄ አይነፋም፣ shame ነውና እኔ ከእንደዚህ አይነት አስተሳሰባችሁ ብትመለሱ እንደ ሀሳብ እኔ ጥሩ ነው ብዬ አስባለሁ። ተሐድሶዎች ግን ይብራባችሁ፣ ይብራባችሁ ጌታ። አንዳንድ ጴንጤዎችም ይሄ ነገር ቢበራባችሁ ጥሩ ነው። በድህነት ቁጭ ብላችሁ ከዛ ድሃ ለመሆኑ የቤተ ክርስቲያን ነች ጴንጤ ሆነ ተሐድሶ ሆነ በጣም shame ነው፣ አሪፍ አይደለም። Jirta?
Jira.
ስማ እዩባ።
ወይ።
ይቅርታ ቆይ ብሬ፣ ከላሊበላ እና ከነፋሲለደስ ምናምን የሚገኘውን የቱሪዝም ታክስ በሱ ዳቦ እየበላ ከነ ላሊበላ በሚገኘው ከነሱ ተሰብስበ በሚመጣው ታክስ መንገድ እየሰራ ውሃ ማብራት እየመጣለ ውሃ እየጠጣበት ደሞዝ እየተከፈለ
መሰረታዊ ህይወቱን እየለወጠበት።
ታዲያ።
በጣም በነገራችን ላይ በቱሪዝም ራሱ data ነው ያለ ነው እና የኢትዮጵያ ቤተክርስቲያን በቱሪዝም የምታስገባውን አይነት ገቢ የትኛውም ክልል የትኛውም የሃይማኖት ተቋም አያስገባም። ማንም ማንም። የኢትዮጵያ የቱሪዝም ገቢ ዋናው አንቀሳቃሽ የኢትዮጵያ ቤተክርስቲያን ሀብቶች ናቸው። በዓላቶቿ በማይታይና በማይዳሰስ ቅርስ ተመዝግበው ብዙ ቱሪስቶች የሚፈሱበት በዓላቶቿ አሏት። ቋሚ የሆኑ ቅርሶች አሏት። እነዚህ ሁሉ የገቢ መስህብ ናቸው። እነዚህ ሁሉ እነዚህ ነገሮች አሉኝ የሚል አለ? የለም፣ የለም። እና ጥሩ ሀሳብ፣ ጥሩ ነገር ነው ያነሳሁት።
ባችሁ በጣም
አዎ፣ በእግዚአብሔር ፊት የሚቆሙ ናቸው። የእግዚአብሔር አገልጋዮች ናቸው አይደለ?
እሱን አሁን አገልጋይ ናቸው አይደሉም አላልኩም።
ቆይ ይኸውልህ፣ እንደዚህ እንግባባ እናንተ እንደዚህ እናደርጋለን።
አይደለም፣ ሀሳቡ ላይ እናውራ። አሁን እኮ ከእናንተ ጋር እኮ ስናወራ ላልተጠየቀው ጥያቄ መልስ ስለምሰጡ እሱ ነው ጥሩ የማይሆነው። የአባቴን ፊት ያያሉ እላችኋለሁና ማለት ምን ማለት ነው?
እንዴ፣ በእግዚአብሔር ፊት የሚያገለግሉ ናቸው። የእግዚአብሔር አገልጋዮች ስለሆኑ።
የአባቴን ፊት ያያሉ ነው የሚለው።
የእግዚአብሔርን ፊት ያያሉ፣ በእግዚአብሔር ፊት ይቆማሉ ማለት ነው።
ምን ለማድረግ? ለምን?
ምን ለማድረግ ማለት የእግዚአብሔር አገልጋይ ስለሆኑ ነው።
ይብራራላ ጉዳዩ። ለምንድን ነው እነዚህ እግዚአብሔርን ለማገልገልማ ስራቸው ነው። እነሱ ስለ ሰው ልጅም ብቻ ሳይሆን እሱ ስራቸው ነው። አሁን ግን እዚህ ክፍል ላይ የተጻፈው ከነዚህ ከታናናሾቹ ነው የተባለው። አሁን ስለ ሶስተኛ ሰው ነው፣ በሶስተኛ ሰው ምክንያት ነው እነሱ እግዚአብሔር ፊት እየቆሙ ያሉት አይደለ?
እነማን?
ለምን?
መላእክቶች?
መላእክቶቹ።
ነው።
Okay.
ሶስተኛ ሆኖ አይደለም።
እንደዛ የሚለው ታዲያ እንደዛ ከሆነ ከነዚህ ከተናናሾቹ እንዳትንቁ ተጠንቀቁ፣ መላእክቶቻቸው እኮ ነው የተባለው። ምኖቻቸው ነው የተባለው እዚህ ክፍል ላይ?
እያንዳንዳችን መላእክቶች የሉንም እንዴ? ታዘዙልን የሉ? የሚጠብቁን የሉ?
እኔ ጉዳዬ መላእክት አለን የለም መላእክት አለን ወይስ የለን አይደለም።
ዕብራውያን 1:14 አውጥቼ ላንብብልህ።
ተረጋግተህ አዳምጠኝ please።
እኩል እሺ። ምንድን ነው?
ሀሳቡን ሳታገኘው ሳትሰማ እኮ ነው የምታወራው። ገና እኮ ጥያቄውን በትክክል ሳትሰማ
አይ፣ በሶስተኛ አልከኛ፣ ሶስተኛ አልከኝ እኮ።
ሶስተኛ ወገን አለ እዚህ ላይ የለም?
ይኸው አልከኝ እኮ። ኧረ ለሶስተኛ ወገን የሚቆሙ አይደሉም።
አለ ወይንስ የለም? ሶስተኛ ወገን አለ ወይስ የለም?
አለ።
እዚህ ላይ እዚህ እነማን ናቸው ሶስተኛ ወገኖቹ?
አለ፣ ግን እንደዚህ አይደለም የሚያብራራው።
ይህም ብቻ እነማን ናቸው?
እንደዚህ አይደለም የሚያብራራው። አንተ አሁን መላእክቶች
ሶስተኛ ወገኖቹ እነማን ናቸው? ሶስተኛ ወገን የተባሉት እነማን ናቸው? እስኪ እነሱ ነገር
ይኸውልህ፣ እኛ ሰዎች አለን።
እሺ፣ ሶስተኛ ወገን የተባሉት እነማን ናቸው?
አይደለ? አንተ አሁን የምትለኝ መላእክቶችን በመሀል ታስገባና እግዚአብሔርን እንትን ልትለው ነው።
አየህ፣ እኔ ገና ለገና አይደለም ማሰብ ያለብህ።
ከነዚህ ከታናናሾቹ ያለው እግዚአብሔር አገልጋዮች እኛ ነና።
አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
እኛ ነና።
የእግዚአብሔርን ፊት የሚያዩት ስለማን ነው?
ማን የእግዚአብሔርን ፊት የሚያዩት ስለኛ ነው?
ስለማን ነው ንገረኝ እስኪ።
እ?
ስለማን ነው የሚያዩት? እዚህ በቃሉ እ?
ስለኛ አይደለም የሚያዩት። አያብራራም እንደዚህ። ስለኛ አይደለም የሚታዩት።
ቃሉ ግን ይላል።
አይልም። አንብበውና እስኪ አንተ አስረዳኝ እስኪ።
ይኸው ከነዚህ ከተናናሾቹ አለ፣ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ ይላል።
አዎ።
ስለማን ነው ዘወትር የአባቱን ፊት የሚያዩት?
ይኸውልህ ከዛ በኋላ ምን ይላል? የሰው ልጅ የጠፋውን ለማዳን መጥቷልና ይላል።
ኧረ እባክህ እዛው ጋር እናውራ።
ቆይ፣ ቆይ።
መጀመሪያ አትዝለል፣ ጥቅስ ለጥቅስ አትዝለል።
አንዷን point ማለት ይከብዳላ
No፣ እዚህ ጋር ያለውን መጨረስ አለብህ እኮ እንዴ። በአራት ነጥብ የዘጋውን ጉዳይ በአራት ነጥብ ዘግቶታል ወይስ አልዘጋውም? እዛ ክፍል ላይ
ምኑ ላይ ነው የዘጋው? አዎ እሺ፣ ቀጥልሽ።
ምን ቀጥል ትለኛለህ? ነገርኩህ እኮ እንዴ፣ አሰማኸኝ?
እኮ ልመልስልህ፣ አውራ ስላልከኝ ልመልስልህ። እኔ ደግሞ ሌላ ቦታ
ስለ ታናናሾቹ ብለው አይደለ የአባቱን ፊት የሚያዩት ወይስ አይደለም?
ስለ ታናናሾቹ። አዎ ስለኛ።
Thank you፣ በቃ ስለኛ። ታዲያ ቅድም ለምንድን ነው ስለኛ የእሱን ፊት አያዩ የምትለኝ?
አይ እንትን አረክብኛ። አንተ እኮ ምን አደረግከው መሰለህ? ስለኛ ብለህ ወደ ማማለድ አስገባኸዋ።
ምንም አላደረግኩም። እኔ እኮ ምንም አልተናገርኩኝም እኮ እስካሁን እኮ ምልጃ የሚል ቃል ከአንደበቴ እኮ የትም ቦታ እኮ አልወጣም። አንተ ነህ ገና ለገና እንደዛ ይላል ብለህ እኮ በስጋት እያወራኝ ያለኸው።
እሺ ቀጥል።
ለምንድን ነው ስለኛ የአብን ፊት የሚያዩት?
እ?
ስለምንድን ነው ስለኛ የአብን ፊት የሚያዩት?
ይኸውልህ የአብን ፊት ያያሉ ብለህ አንተ በምተረጉሙ ትርጓሜ ከተረጎምከው
ለምንድን ነው ስለኛ የአብን ፊት የሚያዩት? ገና እኮ ምንም አልተረጎምኩም፣ ምንም አልተናገርኩኝም እኮ። አንተ ሰግተህ ነው የምትወያየው ከኔ ጋር ብለህ ከተረጎምኩ ትለኛለህ፣ ያማልዳሉ ካልክ ትለኛለህ።
ሀሳብ ስለገባኝ ነው።
እኔ ምንም አላልኩም ገና።
ሀሳብ ገብቶኛል።
ለምንድን ነው አንዴ አዳምጠኝ፣ ተረጋጋና please። ከኔ እኩል አታውራ፣
እሺ ቀጥል።
ከኔ እኩል አታውራ፣ አዳምጠኝ። አንደኛ እኔ ምንም አይነት ትርጉም አልሰጠውም፣ እንደዚህ ያደረጉ አላልኩም። ጥያቄውን articulate አድርጌ ብቻ ነው ለአንተ ያቀረብኩልህ። ለምንድን ነው ስለኛ የአብን ፊት የሚያዩት? ይህን ብቻ መልስልኝ።
እኔ ደግሞ ስለኛ የአብን ፊት አያዩም እያልኩ ነው።
ያያሉ አላልክም ነበር እንዲሆኑ?
ያያሉ ያልኩህማ የለ ሙሉ ስታነበው ነዋ። እንዴ ቅድም ምን አልኩህ?
አሁንስ ታዲያ ሙሉን አይደል
እያንዳንዳችን መላእክቶች መላእክቶች ቆይ ስማኛ፣ አያዩም።
የሽ ያያሉ ወይንስ አያዩም? ስለኛ የአብን ፊት ያያሉ ወይንስ አያዩም? ወንድም Okay፣ እንደዛ ከሆነ ቃሉ ተሳስቷል ማለት ነው።
ካዩማ ማለት ካዩማ ቆይ እኮ ልመልስልህ። ይኸውልህ አሁን ደግሞ እንድመልስልህ ደግሞ ፍቀድልኝ። ዕብራውያን 1:14 ላይ እንድና
እዛ ጋር አንሄድም፣ እዚሁ ጋር ነው የምንጨርሰው። ገና ነው። እዚህ ጋር ያለውን ሳናወራ፣ እዚህ ጋር ያለውን ሳንነጋገር አንዴ ወደታች ትወርዳለህ፣ አንዴ ሌላ ክፍል ላይ ትሄዳለህ።
ስለዚህ ጉዳይ አይደለም የምናወራው?
ና እዚሁ ጋር ቁም፣ እዚሁ ጋር ቁም።
የምናወራው ስለዚህ ጉዳይ አይደለም።
አንዴ ከታናናሾቹ ይላል አይደለ? ንገረኝ። ይላል አይልም?
አንዷን ቃል ላይ ነው። እሺ አዎ ይላል።
ከታናናሾቹ ይላል አይልም?
አዎ ይላል።
አንዱን እንዳትንቁ ተጠንቀቁ አለ አይደለ?
አዎ።
እሺ፣ ለምንድን ነው እንዳትንቁ ተጠንቀቁ ያላቸው?
እንዳትንቁ ተጠንቀቁ ያላቸው በእግዚአብሔር ፊት የእግዚአብሔር ልጆች ስለሆኑ ነው።
አይደለም።
የእግዚአብሔር ልጆች ስለሆኑ ነው።
ምክንያት አይልም። ማስረጃ አምጣ። እንደዛ የሚል አይልም ቃሉ እንደዛ። ማስረጃ አምጣ። ለምን ከራስ ትጨምራለህ? ማስረጃ አምጣ።
እኔ ምን ጨምርልሃለሁ? ከእነዚህ እነማን ናቸው ታናናሾች?
እኮ አይልማ። የእግዚአብሔር ልጅ ስለሆኑ ነው አይልማ።
እሺ ልጠይቅህ።
አይልም እንደዛ።
እነማን ናቸው ታናናሾቹ? እነማን ናቸው
እዛ ክፍል ላይ የእግዚአብሔር ልጅ ስለሆኑ ነው አይልም። ለምንድን ነው ከራስ የምትጨምረው?
እኮ እነማን ናቸው ታናናሾቹ? ንገረኝ እስኪ። እነማን ነው? እነማን ናቸው?
ጥያቄ እነ ታናናሾቹ እነማን ናቸው አይደለም። እነማን ናቸው አላልኩም።
ይኸውልህ ልደት፣ አሁን አንተ እኮ
የጠየቅኩህን ጥያቄ ብቻ መመለስ ትችላለህ ወይንስ መጽሐፍ ቅዱስን ስለማታውቅ ሄደህ ቁጭ ብለህ ታጠናለህ?
ይኸውልህ እንደፈለክ እኮ ልትተረጉም እኮ አትችልም አንተ።
እኔ ምንም የተረጎምኩት ትርጉም የለም።
አንዷን አንዷን ቃል ብቻ ይዘህ እሷን ብቻ ካላብራራችሁልኝ
ጴንጤ ማለት ጥያቄ በቀጥታ የመለሰ ቀን የሞቱ ቀን የሚታወጅበት ነው። ወይም ፕሮቴስታንቲዝም እንደ አጠቃላይ ከቤተክርስቲያኒቷ፣ ከቤተክርስቲያን ያልኩ ከምድሪቷ የሚጠፋበት ሰዓት ነው ማለት ነው። ጥያቄውን በቀጥታ መመለስ የሚችል ከሆነ እኔ እቀጣለሁ። እንደዚህ አይነት ሰው ለማስተማርም የሚመች ሰው አይደለም። ምክንያቱም አንደኛ አውቃለሁ ብሎ ስለመጣ በትዕቢት ተሞልቶ ነው የሚመጣው። አውቃለሁ እኔ ልክ ነኝ ብሎ ነው የሚመጣው፣ ግን ልክ አይደለም። ልክ እንዳልሆነም ደግሞ ስታስረዳው አይቀበልም። ለምን? መንፈስ ቅዱስ በውስጡ የለማ። Okay፣ ታናናሾች የተባልነው እኛ ነን እና ታላላቆች ነን እኛ። ፕሮቴስታንት አልኳችሁ፣ በጣም ብዙ ጊዜ ስናገር ከሰማችሁ ጥያቄውን በቀጥታ የመለሰ ቀን አልኳችሁ፣ በቀጥታ የመለሰ ቀን በቃ አለቀ። እጁን ይሰጣል ለክርስቶስ። ምንም የማያደራድር እውነት ነው ይሄ። ስለዚህ ወደ ቀጣዩ ሰው እንሄዳለን። እሺ MAA 19 ማን እንበል?
አቤት።
ሰላም ነው?
ሰላም ሰላም።
እሺ ማን እንበል ስምህን?
ሚኪያስ።
ማን?
ሚኪያስ።
እሺ ከየት ቤተ እምነት ነው የመጣኸው ወንድሜ?
ከኦርቶዶክስ።
እሺ ኦርቶዶክስ እሺ በቃ እታች ጠብቀኝ።
ተሳስቼ ስነካ አስገብቶኝ
እሺ እኔ ወንድም ትምህርቶችን የተከታተልክ በርታ። እሺ ናትሻ እንኳን ደህና መጣ።
እንዴት ነህ ልደትዬ?
እግዚአብሔር ይመስገን እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ነህ አንተ? ሐዋርያው ጠፋ እኮ።
አረ ሀገር ለሀገር እየዞርክ።
አረ ትልቅ ስራ እየሰራ ነው። አረ ደስ ይላል።
እግዚአብሔር ስለ ሁሉም የተመሰገነ ይሁን። ደህና ነህ አንተ?
ደህና ነኝ በጣም እግዚአብሔር ይመስገን። በርትተሃል አንተ፣ እያስቀናህን ነው።
እግዚአብሔር ረዳኝ። እግዚአብሔር የተመሰገነ ይሁን በእውነት።
ደስ ይላል፣ በጣም ደስ ይላል። ቀጥሉ ቀጥሉ፣ በቃ እየሰማሁ።
እሺ ማሙሼ እየገባችሁ የምትወጡት ነገርስ እየገባችሁ የምትወጡት ነገር በጣም ነው የሚያስገርመኝ። አንዳንድ ኦርቶዶክሳውያን ወንድሞቼ እህቶቼ፣ አንድ ነገር በዚሁ አጋጣሚ ላስተላልፍ። እሺ ይኸውላችሁ ከፕሮቴስታንት ወንድሞቻችን ጋር ስንወራ እንደምታውቁት እነሱ በጣም በእጅጉ ቤተክርስቲያን ላይ አፋቸውን የሚያላቅቁ ሰዎች ናቸው። የእኛም ቤተክርስቲያን ጣዖት አድርገው የሚሳደቡ ሰዎች ናቸው እና እኔ ልክ ቃላቶቼን ጠንከር አድርጌ ስናገር ኮስተር ብዬ ሳወራ የማይሆን comment የምትጽፉ ኦርቶዶክሳውያን በተቻላችሁ አቅም በትህትና ነው የምነግራችሁ፣ እንደዚህ አይነት ነገር እንድትጽፉ አልፈልግም። እኔ እንዴት አድርጌ treat ማድረግ እንዳለብኝ፣ እንዴት አድርጌ ማውራት እንዳለብኝ እኔው ራሴ አውቃለሁ። Okay፣ እነሱ በሚሳደቡትና እኛም በሚያጠለሹት ልክ ብንነጋገር ዱላ ነበር የምንሰናዘረው። እኛ ግን የእግዚአብሔርን ቃል ነው የምንሰነዝረው። ስለዚህ በተቻላችሁ አቅም በጣም ሰውን distract ስለምታደርጉ እንደዚህ አይነት comment አትጻፉ። በተለይ ኦርቶዶክሱ ናቸው። እዚህ ጋር ያለውን ውይይት የምናውቀው እኛ ነን፣ እንዴት ማስኬድ እንዳለብን የምናውቀው እኛ ነን እና እናንተ በስነ ስርዓትና በትህትና ብታዳምጡ የተሻለ ነው ብዬ አስባለሁ። እንደዚህ አይነት ነገር አትጻፉ እሺ please። በተቻላችሁ አቅም እንደዛ አታድርጉ። Okay፣ እንዴ ዛሬ ትልቅ እንግዳ አለ በመካከላችን ነው ወይስ እሱ ነው ሌላ ነው? አንተ ሌላኛው ነህ፣ ጦጣው ያኛው original ኡ አይደለም። እሺ ጠብቀኝ ግን። ቤሎ ሰላም ነው? ቤሎ እሺ፣ ጦጣው እሺ፣ ሰላም ነው?
ናችሁ?
አለን እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
እኔ ውዝግብ ላይ
እንዴት ማለት ውዝግብ ስትል?
ነበረ ከዚህ በፊት ልደት።
ማን በሚል ሰው ነበር ያወራነው?
ኪንግ።
ኪንግ አላስታውስም። አየህ በጣም ብዙ ሰዎችን ስለምናወራ በቀን ውስጥ አላስታወስኩም። እስካሁን በትጋት share እያደረገች ያላችሁ ፂ ብቻ ናት ይህንን live እና ሌሎቻችሁም share አድርጉት። ተባረክ እህታችን። እሺ መጀመሪያ ምንድን ነበርክ ወንድሜ?
ከልደት ጋር ነበር፣ ከእንትና ከእዮብ ጋር ነበር አወራችኝ። እዮብም ነበር፣ ብዙ ነበራችሁ።
እሺ ምንድን ነበረ መጀመሪያ እምነት የነበርክበት?
አስፈላጊ ነው ልደት።
እሺ ወደ ኦርቶዶክስ ቤተክርስቲያን መምጣት ትፈልጋለህ? ኪንግ አስታወስኩ፣ የሆነ ጊዜ አስታወስኩ ከነ ቤተሰብ ምናምን ገባኝ። አዳማ ያለው ልጅ ናዝሬት ና?
አዎ።
አዎ። እሺ አዎ መጣህልኝ። እሺ ዛሬ ደግሞ ምንድን ነው ጥያቄ? ለምን እንደሆነ አላውቅም፣ አልገቡም። እነሱ request እስኪልኩልን ድረስ የአንተን ጥያቄ መቀበል እንችላለን። ቀጥል። እሺ ፒስፉል ፒስፉል ፒስፉል። ዛሬ ደግሞ የሚገባው ሁሉ ጸጥ ነው የሚለው። Okay እሺ እያስገባው እንግዲህ ልሞክር። እንግዲህ አላችሁ የላችሁም የሚለውን። ቃሉ የህይወት ልጅ ሰላም ነው?
እግዚአብሔር ይመስገን ሰላም ነው። ልደት
አለው። እሺ ከየት ቤተ እምነት ነህ?
ያው እኔ ኦርቶዶክስ ቤተ እምነት ነኝ፣ ግን በጣም ብዙ ጥያቄና ብዙ ቅሬታ ኖሮኝ በጣም እንትን ብሎኝ ነው ብዙ ጥያቄ ልጠይቅህ የመጣሁትና
ምንድነው ቅሬታ?
የጴንጤዎቹን እያስቀደምኩ እሺ፣ በመጀመሪያ ማለት ማርያም ማለት ለምሳሌ ማርያም ታማልዳለች የሚለው ማርያም እንደምታማልድ በቀጥታ የተጻፈ የለም። ኢየሱስ ክርስቶስ ግን እንደሚያማልድ በቀጥታ የተጻፈ አለ። እኛ ግን የምንቀበለው ያለነው opposite ነው። ይህን እንዴት ታየዋለህ? በጣም አይከብድም ወይ ለመቀበል ነው እኔ በጣም በቃ የሚከብደኝ ያለውና በጣም ግራ እየገባኝ ስለሆነ ነው። በቃ በጣም ሁሌ ያቃጭላል ይሄ ድምፅ ውስጤ ላይና ማርያም እንደምታማልድ የተጻፈ በቀጥታ የለም። ኢየሱስ እንደሚያማልድ ግን ተጽፎ አለ።
ኢየሱስም እንደማያማልድ በቀጥታ የተጻፈ አለ እኮ።
እኔ ከገባው ቆየሁ።
ይድነቅ እኮ እኔ ዝም ስትል እኮ ነው እኮ።
Okay።
ፕሮቴስታንት ነው ኦርቶዶክስ ነው? ይድነቅ?
ፕሮቴስታንት ነኝ።
Okay፣ ቆይ ቃሉ ጠብቀኝ አንዴ አንተ። እሺ፣ ከየት ቤተ እምነት ነው አንተ ይድነቅ?
ከፕሮቴስታንት ከወንጌል ብርሃን ቤተክርስቲያን ነኝ።
ከምን ብርሃን?
ከወንጌል ብርሃን።
እሺ፣ መላእክት የሰው ልጅ ጸሎት ወደ እግዚአብሔር ያሳርጋሉ ወይስ ያሳርጋሉ?
አያሳርጉም። ተፈጥሯቸው ራሱ ያንን አይፈቅድላቸውም።
መጽሐፍ ቅዱስ ላይ እንደዛ እንደማያሳርጉ የሚናገር ጥቅስ ቃል በቃል ከመጽሐፍ ቅዱስ አውጥተህ ልታሳየን ትችላለህ?
ቃል በቃል ማለት ራሱ ተፈጥሯቸው አጠቃላይ ከመጽሐፍ ቅዱስ ትምህርት ስንነሳ መላእክት ምንድን ነው ስራቸው?
አይ ስለ ተፈጥሯቸው አይደለም የጠየቁ። እኔ መጽሐፍ ቅዱስ ላይ ጸሎት እንደማያሳርጉ የሚያሳይ የመጽሐፍ ቅዱስ ጥቅስ፣ እኔ ግን በተቃራኒው ቃል በቃል ጸሎት ሲያሳርጉ ያለበትን አሳይሃለሁ።
ገባኝ።
አንተ ደግሞ እንደማያሳርጉ የሚያሳየውን የመጽሐፍ ቅዱስ ጥቅስ ደግሞ ትነግረኛለህ።
ቃል በቃል እንደዚህ አይነት ጥያቄ ወደ አለመግባባት ነው። አሁን ቃል በቃል አሳየኝ ካልክ አሁን
ነው እኔ ቃል በቃል ስላለ ነው እኮ ማሳየህ እኮ። እኔ ቃል በቃል አለ እንደሚያሳርጉ።
ቃል እኮ ተፈጥሯቸው ለምሳሌ አሁን አንተ ስለ ሰው መላእክት እሺ
እኔ አንድ አዳምጠኝ ወንድሜ፣ እኔ ቃል በቃል አሳይሃለሁ እኮ ነው የምልህ እኮ። እኔ ኦርቶዶክስ አይደለም።
እስቲ አሳየኝ፣ ወደ እስቲ አሳየኝ።
No መጀመሪያ አንተ አሳየኝ፣ አንተ አሳየኝ መጀመሪያ፣ አንተ አሳየኝ መጀመሪያ።
ስለሌለ ወደ ላይ የሚያሳርጉ ስለሌለ ያሳርጋሉ
አንተ አሳየኝ። ስለሌለ አትበለኝ። እኔ እኮ አፌን ሞልቼ ደረቴን ነፍቼ አሳይሃለሁ እያልኩኝ እኮ ነው። አንተ ደግሞ የለም የሚለውን አሳየኝ። እኔ ይሄን ያህል ተማምኜ በእግዚአብሔር ቃል ቃል በቃል አሳይሃለሁ እያልኩ ነው። አንተ የለም የሚለውን አሳየኝ እስኪ።
እኮ ይኸውልህ እኔን አሁን ልትረዳኝ ከሞከርክ መጽሐፍ ቅዱስ ስለ መላእክት የሚናገረው ባህሪ አለ። ከባህሪያቸው ተነስተን ነው አይደለ? ያማልዳሉ ያማልዳሉ
እኔ ስለ ባህሪያቸው አልጠየቅኩህም። ፕሮቴስታንቶች ስለጠየቅናችሁ ነገር
እሺ አታሳየኝ። ያማልዳሉ፣ እሺ ያማልዳሉ የሚለውን ክፍል አሳየኝ።
ጸሎት ያሳርጋሉ ነው ያልኩህ። ያማልዳሉ። እንዲህ ግን እንደ ፕሮቴስታንት ጆሮ ሌላ ነገር የሚሰማ አይቼ አላውቅም።
እሺ ያሳርጋሉ።
ግን ምንድን ነው የጠየቅኩህ? ንገረኝ እስኪ።
እሺ ጸሎት ጸሎት እሺ ጸሎት ያሳርጋሉ የሚለውን አሳየኝ።
ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ? አንተ አያሳርጉ የሚለውን አሳየኝ።
አይ ለመግባባት ነው አይደለ የጀመርነው። ለመግባባት ከሆነ አሁን መንፈሳችን እንትን አላማ
አዎ አንተ እኮ የለም ብለሃል አይደለ? የለም ብለሃል።
አዎ እኔ ከአጠቃላይ ከመጽሐፍ ቅዱስ ትምህርት ተነስቼ ነው የለም አሁን ለምሳሌ አንድ የሆነ ነገር የለ እኮ አዎ የለም።
የለም ነው ያልከኝ። Okay በእርግጠኝነት የለም በሚለው ላይ ጸንተሃል። ንገረኝ ነው።
አዎ የለም ብዬ ነው የማምነው። ምክንያቱም ጸሎትን ሲያሳርጋሉ የሚል ትምህርት የለም።
እሺ የለም። ጠብቀኝ። ያ ዮሐንስ ራእይ ምዕራፍ 8 ቁጥር 4።
እሺ።
እንዲህ ይላል። ከቁጥር 3 ላይ እንደዚህ ይላል። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨመር ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር፣ ልብ ብለህ አዳምጠኝ። የዕጣኑንም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እሺ ይኸው።
እሺ ምንድን ነው አሁን ይሄ እዚህ ላይ ያለው ትምህርት ምንድን ነው?
የቅዱሳኑን ጸሎት በእግዚአብሔር ፊት ይዞት የወጣው መልአኩ ነው።
እኮ ምንድን ነው እኮ አብራራውና እንትን ነገር ምን ለማለት ገባኝ እኮ ምን ለማለት ነው እኮ ለመሳቅ ሳይሆን
ምንድን ነው? አያሳርጉም አላልከኝም? አያሳርጉም አላልከኝም? አይደለም አያሳርጉም ተፈጥሯቸውም አይደለም አልከኝ።
እኮ ማሳረግ እኮ ማሳረግ ማሳረግ ማለት ምን ማለት ነው?
እኔ ይኸው ቃል በቃል አመጣሁልህ እኮ። ማሳረግ ማለት እኮ የግዕዝ ቃል ነው።
ማሳረግ ማለት የግዕዝ ቃል ነው፣ ወደ ላይ መውጣት እንደማለት ነው።
Okay።
መውጣት።
ስለዚህ መላእክት ተፈጥሯቸው በአንተ አባባል
በእኔ አባባል አይደለም ወንድሜ፣ እኔ አይደለም ዮሐንስ ራእይን የጻፍኩት እኔ አይደለሁም። እኔ አልተረጎምኩም። ይኸውልህ አንድ አዳምጠኝ ይድነቅ፣ አንድ ጊዜ ቆይ። በአንተ አባባል እንድትለኝ አልፈልግም። እኔ ከራሴ አላነበብኩም። የተናገርኩትም መጽሐፉ ላይ ያለውን ትምህርት ቃል በቃል ነው የነገርኩህ እንጂ እኔ ከራሴ የጨመርኩትም የቀነስኩትም ያብራራሁት ምንም ነገር የለም። ከዮሐንስ ጋር ነው ንግግር፣ ራእዩን ከጻፈው ጋር።
ገብቶኛል እኮ፣ አሁን የተጠቀሰበትን ሀሳብ እኮ አብራራው ስልህ ያማልዳል ወይ ደግሞ የሰዎችን ጸሎት
ስለ ምልጃ አላወራውም።
Okay፣
ጥያቄ ምንድን ነው የጠየኩህ? መጀመሪያ ላይ ጠየቅኩ። አሰሙም እንደዚህ ቤት ስትገቡ ቆይ እናንተ እንዲህ ነው እኮ፣ ለዛ ነው እኮ ወንጌሉ የሚጨለመባችሁ። ምንድን ነው የጠየቅኩህ? እስኪ ንገረኝ እስኪ ጥያቄ የኔ ገና ከጅምሩ ምንድን ነበረ ጥያቄ? እስኪ ምን ነበር የጠየቅኩህ?
እኮ ጸሎት ያሳርጋል አልከኝ አይደለ? ጸሎት ያሳርጋል ማለት በምን አይነት definition ተረጎምከው? ያማልዳል፣ ያሳርቃል በሚል ነው?
No፣ በቀጥታ ያሳርጋል፣ ከሰው ወደ እግዚአብሔር ይዘው ይሄዳሉ እያልኩ ነው።
በፍጹም ሊሆን አይችልም።
ይሄ ስለዚህ ዮሐንስ ተሳስቷል ማለት ነው እዚህ ክፍል ላይ።
ተሳስቷል አለ። ይኸውልህ ቅድም ስነሳ ያልኩህ ነገር አለ። ስለ አንድ ነገር መሰረታዊ
አንተን አይደለም ትቀበለዋለህ ይሄንን ቃል? የዕጣኑንም ጢስ ከቅዱሳን ጸሎት ጋር ከመላኩ እጅ በእግዚአብሔር ፊት ወጣ ይላል። ከመላኩ እጅ ነው በእግዚአብሔር ፊት የወጣው። የቅዱሳኑ ጸሎት ከመላኩ እጅ በእግዚአብሔር ፊት የወጣው ከማን እጅ ነው ወደ እግዚአብሔር ፊት የወጣው? ይድነቅ እዚህ ክፍል ላይ።
እስቲ ቆይ Bible ኡን እስቲ ከፍተን እስቲ እሺ፣
ክፈተውና አንብቡ፣ ክፈተውና እንደዚህ እኮ አንደኛ ጥያቄውን በአግባቡ አሰሙ፣ ምን እንደተጠየቀ አታውቁ። ውስጣችሁ ያለውን ስሜት ብቻ ለማውራት እንጂ ቃሉ ምን ይላል ምን ይናገር ምንም ምንም አትፈትሹት። በደፈናው የለም በቃ የራሳችሁን ማብራሪያ ብቻ ጠብቃለሁ። አሁን ስትወጣ አይታየም። አሁን ወጣ እንትን አይልም። ከእንደዚህ ማን ነው እንደዚህ አይነት አዚም ያደረገባችሁ? ግን ተነቃቁ እስኪ። ለምን ተረጋግታችሁ እንደማታዳምጡ? ገና ለገና መላእክት ሲባል እኮ ስለማይመቻቸው እኮ ነው። በቃ መላእክት ሲባል በጣም በቃ ስለሚደነዝዝ እኮ ነው እኮ። የለም በቃ ያለው እንኳን የለም ነው ይመስል።
ሌላ ነው። መላእክት እንዴት ሲባል እንኳን መላእክት አይደለም ማንም ሰው ሲባል ደስ ይለናል አይደል?
አሁን አነበብከው ቃሉ ቃሉን አነበብከው?
መላእክት የእግዚአብሔር አገልጋዮች ናቸው። ወይ እሺ ልግባና በ Bible ውስጥ።
ግባና አንብብ Bible ውስጥ። እሺ። ለዚህ እኮ ነው በቃ የያዛችሁት እምነት መጽሐፍ ቅዱሳዊ አይደለም። መላእክትንም ስትቃወሙ ኢ መጽሐፍ ቅዱሳዊ በሆነ መንገድ ነው። እመቤታችንንም ስትቃወሙ እጅግ ኢ መጽሐፍ ቅዱሳዊ በሆነ መንገድ ነው እንጂ የምር መጽሐፍ ቅዱስ ላይ ባለው ሀሳብ ተነስታችሁ ልትተቹ አትችሉም። Unless ቃሉን በሌላ መንገድ ተርጉማችሁ አጣማችሁ አልቀበልም ብላችሁ ካልሆነ በስተቀር። አሁን እኔ ሳነብለት የራስ ሀሳብ ነው ይለኛል። የኔን ሀሳብ አይደለም ያነበብኩት። ይታያችሁ ኦርቶዶክሳውያን እስኪ ፍረዱ። አላብራራው፣ አልጨመርኩ፣ አልቀነስኩ። ዮሐንስ ወንጌላዊው የጻፈውን በራእዩ ላይ ነው በቃ ቃል በቃል ያነበብኩት። ከዛ ይሄ አንተ ሀሳብ ነው ይለኛል። እንዴት ያለ ትግል እንደገጠመን እንግዲህ ተመልከቱ ኦርቶዶክሳውያን። ከራሴ እንኳን ሳልጨምር ምንም ነገር ሳላደርግ መጽሐፉ ላይ ያለውን ብቻ። ከታች የሚሳደቡ ጴንጤዎችን ምንም መልስ አትስጧቸው። Okay፣ ክርስቶስ ኢየሱስ እንዲባርካቸው ብቻ ጸሎት አድርግላቸው እንጂ ክፉ መልስ አትመልሱላቸው።
ራእይ ስንት ላይ ነው? ራእይ ስንት ላይ ነው? ልደት እየሰማኝ ነው?
8:4። ታዲያ ምን ላይ ነው ልታነብ የሄድከው? ላንብበውና ልምጣ ያልከው እስካሁን ድረስ ቆይቶ ቆይቶ ራእይ ስንት ላይ ነው? እኔ እኮ አንብቦ የመጣ መስሎኝ ነው። እስካሁን የት ነበርክ ታዲያ? ቆይ አንብቤ የመጣ ብሎ አልነበር እንደ የሄድከው? ኧረ እናንተ ትለያላችሁ። እመቤቴን።
በቃ ይሄ ነው እውቀት። በቃ አንተ ጋር ያለው በመሳለቅ በመሳቅ ምናምን ጀጅ በማድረግ አይደለም እኮ።
ምን አደረኩኝ? ምንም አላደረኩም። አይ እሺ አነበብኩ አነበብኩ።
አንድን ሰው ስታስገባ ለውይይት ነው አይደለ? ሰክነህ በማዳመጥ ይኸው ክርስትናን እያስተማርክ ነው አይደል?
እሺ አነበብከው?
መጽሐፍ ቅዱስን እያስተማርክ ነው።
ይድኔ አነበብከው ወይ?
ሌላ እናንተ ተሳስታችኋል እያልክ ነው አይደል? የተሳሳተን ሰው እያላገጥክ ነው ሳይሆን በፍቅር ትክክለኛ ነው።
አነበብከው ወይ? ይድኔ ይቅርታ አድርግልኝ።
አነበብኩት እኮ ይኸውልህ፣ አነበብኩት። ያ ማለት ምን ማለት ነው ብዬ ከዕጣኑ ጋር አለ።
እሺ
ልክ ነው። ምስጋና፣ ጸሎት የመላክ ከመላእክቱ እጅ ወጣ ማለት ወደ እግዚአብሔር እንደሚያርግ እ?
ከማን የማንን ጸሎት ነው? በማን ነው? ከማን ነው ጸሎቱ? መልአኩ የጸለየው ጸሎት ነው ወይስ ቅዱሳን የጸለዩት ጸሎት?
የሰዎችም ጸሎት ማንኛውም ሰው ሊሆን ይችላል። ወደ እግዚአብሔር ፊት ማድረጉ ይሄ ትክክል ነው።
ስለዚህ አይደለም።
ምንም ችግር የለውም።
በማን እጅ ነው ነው የሚለው። በማን እጅ?
በማን እጅ ሲባል ለምሳሌ እጅ ምስጋና ምናምን በእጁ ሊቀመጥ ይችላል።
በማን እጅ?
እጅ የሚለው እኮ አዳምጠኛ።
በማን እጅ? በማን እጅ?
እጅ ሲል እጁ ላይ የሚቀመጥ ምስጋና አለ እንዴ? እጁ ላይ የሚቀመጥ ጸሎት አለ እንዴ?
በማን እጅ ነው ወደ እግዚአብሔር ያረገው የሄደው የወጣው?
እኮ በመላእክቱ ግን እኮ ትርጓሜና የምንወስደው ይኸውልህ፣ አሁን አንድ ነገር ስለተጠቀሰ ብቻ ማምታታት የለብንም ማለት የተጻፈበትን ሀሳብ deep ላይ ገብተን አይደለም።
በመልአኩ። ስለዚህ እኔ አላምታታውም። አንተ ነህ የተምታታብህ። እኔ አላምታታውም።
ይኸውልህ እውነትን የምትሰራው ልደት አዳምጠኝ፣ ብዙ ጊዜ እከታተልሃለሁ። እውነትን የምትሰራው የመጽሐፍ ቅዱስን ትምህርት የምታስተምረው በትክክለኛ መንፈስ ላይ ቆመህ ነው።
አስተያየት አንፈልግም። ወደ ሀሳቡ ገብተህ በሀሳቡ ላይ እንወያይ።
እኮ ነው አዳምጠኛ።
ወደ እግዚአብሔር የወጣው በማን እጅ ነው?
በመላእክቱ እጅ ወጣ። እሺ፣ በመላእክቱ እጅ ልስማማለህ።
በቃ ተስማማ። ስለዚህ የሰውን ጸሎት ወደ እግዚአብሔር ይወስዳሉ ማለት ነው።
አይወስዱም።
ስለዚህ ዮሐንስ ተሳስቷል እያልክ ነው?
አሁን አየህ፣ ከዚህ ተነስተህ የሆነ ትምህርት ልትሰራ እንደሆነ አውቃለሁ። ያ ማለት መላእክትም አሉ ሰዎችም አሉ። የእግዚአብሔር ጸሎት እንትን ይላል፣ ወደ እግዚአብሔር ይቀርባል።
የእግዚአብሔር ጸሎት አይደለም። አንተ እግዚአብሔር አይደለም የጸለየው።
የሰዎች ጸሎት ምስጋና ማለት ነው። ጸሎት ማለት ሄዶ ሰዎች የጸለዩትን እግዚአብሔር እንደዚህ ብለውሃልና ብሎ የምልጃ ስራ ለመስራት አይደለም። ይሄ ሀሳብ የሚመጣው
እኔ ስለ ምልጃ ስራ አውርቻለሁ ወይ? አሁን እዚህ ጋር እኮ እኔ እናንተ እኮ አልገባንም።
ገባኝ። አባባልክ በተዘዋዋሪ ጸሎት ማለት አይደለም ማለት ነው።
እኔ በተዘዋዋሪ የምለውን አንተ በምን አወቅ? ገና ለገና ልደት ይላል።
እሺ ጸሎት ምንድን ነው? እሺ ከዕጣኑ ጢስ ጋር
እኔ አሁን ስለ ጸሎት ትርጉም አይደለም። አሁን እኔ ይኸውልህ ስለ ጸሎት ትርጉም አልጠየቅኩም። በተዘዋዋሪ ምን ይደረጋል? ሰከን በልና ተረጋግተህ አዳምጠኝ። ምን ማለት ነው ቃሉ ስትለኝ የቅዱሳኑን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እስኪ ስትረዳው ምንድን ነው የሚለው? ምንድን ነው የሚለው?
አምልኮት፣ የሰዎች ምስጋና፣ የሰዎች ጸሎት። ዕጣን ማለት የአምልኮት የምስጋና ነው አደለ? በመላእክቱ እጅ ወጣ ይላል። ስለዚህ ትክክል ነው።
ጸሎቱስ?
መላእክት
ከመልአኩ እጅ ወዴት ነው የወጣው?
ጸሎት
ወዴት ነው የወጣው?
ወደ እግዚአብሔር።
ለምን እግዚአብሔር ቀጥታ አይቀበለውም?
በመላእክቱ
የመልአኩን እጅ መሀል ላይ ማስገባት ለምን አስፈለገ?
በመሰረቱ ይኸውልህ መልአክ የሚለውን ትምህርት በብዙ በመጽሐፍ ቅዱስ ትምህርት መመልከት ይችላል። መልአክ ቆይ አዳምጠኛ።
ደግሞ በሌላ ቦታ አይ እግዚአብሔር በቀጥታ ለምን አልተቀበለውም?
ይኸውልህ የመጽሐፍ ቅዱስ አንባቢ ከሆንክ መጽሐፍ ቅዱስ አዋቂ ከሆንክ እሺ ለምሳሌ አሁን ቆይ አዳምጠኛ።
እግዚአብሔር ለምን በቀጥታ አልተቀበለውም? እግዚአብሔር ለምን በቀጥታ አልተቀበለውም? እግዚአብሔር ለምን በቀጥታ አልተቀበለውም?
እየተግባባንሽ አዳመጥከኝ፣ እኔ ተቀበልኩ፣ ሰማሁ አደለ ጥያቄህን፣ አንተ ደግሞ ሀሳቤን ተረዳኝ። መጽሐፍ ቅዱስ መላእክት የሚለውን በብዙ መልኩ ይፈታዋል። ለምሳሌ ራሱ ሐዋርያው ጳውሎስ እንደ እግዚአብሔር መልአክ ተቀበላችሁኝ አለ።
እባክህ እባክህ የማይሆን ቦታ ላይ አትግባ።
ጳውሎስ መልአክ ነው ማለት ነው።
የማይሆን ቦታ ላይ አትግባ።
አዳምጠኛ።
ለምንድን ነው እግዚአብሔር በቀጥታ ጸሎቱን ያልተቀበለው?
እኮ እየጠየቀ እኮ መልአክ የሚለው ትርጓሜ መናፍስት
ለምንድን ነው? እሺ ተወው እሱንና እግዚአብሔር ለምን በቀጥታ አልተቀበለም ጸሎቱን?
ምን ማለት ነው?
ምን ማለት ነው? ግልጽ ነው። ለምን እግዚአብሔር በቀጥታ አልተቀበለም? መልአኩን ለምን መሀል ላይ አስገባ? ለምን ራሱ እግዚአብሔር ከቅዱሳኑ ቀጥታ ጸሎቱን አልተቀበለም?
ይቀበላል። ባህሪው እግዚአብሔር ከቅዱሳን ቀጥታ ይቀበላል።
ለምን እዚህኛው ክፍል ላይ አልተቀበለም? ለምን አልተቀበለም ነው ያልኩህ። ይቀበላል አይደለም? እዚህ ክፍል ላይ ለምን አልተቀበለም?
ይሄ አሁን ልታዳምጠኝ ከቻልክ ማለት ነው።
ለምን አልተቀበለም?
እያዳመጥከኝ
ለምን አልተቀበለም?
ለምን ብዬ ግዴታ እግዚአብሔር መጽሐፍ ቅዱስ ላይ እኔ ልጠይቀው አሁን እንጠይቀው
መልአኩን መሀል ላይ ለምን ማስገባት አስፈለገው ነው እያልኩ ያለሁት። መልስ የለህም?
መልአክ ሲል መልአክ መናፍስትን አይደለማ። አሁን አንተ ቀጥታ ሄደህ ገብርኤል ሚካኤል ብለህ ልትተረጉመው
ማንን ነው ታዲያ እያለ ያለው? ማንን ነው እያለ ያለው? መልአክ ሲል ደግሞ አያ መመለስ ሲያቅትህ መልአኩንም እዚህ ክፍል ላይ ሸመጠጥከው እና ማን ነው ታዲያ?
አይደለም እንዴ? በራእይ ትምህርት ለምሳሌ ለቤተ ክርስቲያን መልአክ እንዲህ ብለህ ጻፈልኝ ይላል።
ማን ነው? እሺ መልአክ ካልሆነ ማን ነው? መልአክ ካልሆነ እዚህ ክፍል ላይ ማን ነው? ማን ነው መልአክ ካልሆነ?
የቤተ ክርስቲያን መጋቢ አገልጋይ ሊሆን ይችላል።
ስለዚህ የቤተ ክርስቲያን መጋቢ የሰዎችን ጸሎት ወደ እግዚአብሔር ያቀርባል።
አብሮ በጣም እጅ ማለት ስልጣን አለ አይደለ? በቤተ ክርስቲያን ሰው አዳምጠኛ አለ መሳለቅ አይደለም።
አይ መልአኩንም ሸመጠጥከው እዚህ ክፍል ላይ። አረ ወንድማችን በእግዚአብሔር ስም፣ ወይኔ ወይኔ
አይደል? እሺ መላእክት በስንት ነው የሚተረጎመው? በመጽሐፍ ቅዱስ ትምህርት መልአክ ስንት አይነት ትርጓሜ አለው?
በስመ አብ። አንተ ቁጥር 2 ላይ
ቆይ አይ፣ በዚህ ሰውም እየሰማን ነው አይደለ?
ከመሸወድ በፊት ምን እንደሚል ታውቃለህ? ምን እንደሚል ታውቃለህ?
ፈራጅም አለ።
ይኸውልህ፣ በእግዚአብሔር ፊት የሚቆሙት ይላል። ይኸውልህ ከመሳሳት በፊት መልአኩን ለመቃወም ስትል ብቻ መጨረሻ ላይ ምን አልክ?
አዎ ብዙ ለምን እቃወማለሁ?
መልአክ አይደለም አልክ።
ይኸውልህ፣ መንፈስን አስተካክል።
መልአክ አይደለም አልከኝ።
እኔ የመላእክት ተቃዋሚ አይደለሁም።
መልአክ ካልሆነ ማን ነው አልከኝ
ቅዱሳን መላእክት የእግዚአብሔር አገልጋዮች ናቸው። እንኳን መላእክትን አይደለም ማንም አይናቅም።
እኮ ለምን እግዚአብሔር በቀጥታ ጸሎቱን መቀበል አላስፈለገውም? ለምን መልአኩን መሀል ላይ ያስገባ እኮ ነው የምልህ። እሱ እኮ ነው ያልገባ። መልስ አጣህ።
የእግዚአብሔር ሀሳብ ለምሳሌ ለቤተ ክርስቲያን ቆይ አዳምጠኝ።
ያው ይሄ ለቤተክርስቲያን መልአክ አይደለም።
ለቤተ ክርስቲያን አገልጋዮች
ይሄኛው መልአክ የተባለው የቤተክርስቲያኑን አለቃ አይደለም። ራሱ መልአኩን ነው የተናገረው እዚህ ጋር ራሱ መልአክ የእግዚአብሔር መልአክ ቁጥር 2 ላይ ሂድና አንብብ።
እንዴት በምን ታሳየኛለህ ራሱ መሆኑን?
እሺ እዛው ላይ አላነበብኩም እኮ አታውቀውም እኮ እግዚአብሔር ስም ዝም ብለህ እኮ ነው በደፈና።
ምን ይላል? እሺ አንብበው አንብበው። እሺ
አንደኛ ለአንተ አዲስ ነው ጥቅሱ።
እሺ አንብበው አስረዳኝ።
እንዲህ ይላል ይኸውልህ ቁጥር 2 ላይ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። በማን ፊት?
በእግዚአብሔር ፊት። ታዲያ ሰባቱ መላእክት ምን ናቸው? መናፍስት ናቸው እንዴ?
በእግዚአብሔር ፊት
ሰባቱ የእግዚአብሔር ቤተክርስቲያን መላእክት ተብሎ የተጠቀሱት እነማን ናቸው? በመጽሐፍ ቅዱስ በራእይ ላይ አትሳቀ። ከመሰረታዊ ትምህርት ተነሳ። እነማን ናቸው እነዚህ ሰባቱ መላእክት?
በቃ ሂድና አጥንተህ ሂድና አጥንተህ ና በቃ አንተ።
ይሄ እኮ እውቀት አይደለም፣ መሳቅ ሳይሆን መልስልኝ። ሰባቱ
በስመ አብ ወወልድ ወመንፈስ ቅዱስ። ምኑም ነው የማታውቀው። ከምኑም ጋር አልተገናኘህም፣ ከምኑም ጋር አልተግባባህም። ፕሮቴስታንት ባጭሩ መቃወም ከፈለጉ መጽሐፍ ቅዱሱ ላይ ያለውንም ቃል ማለት ነው። መቃወም ከፈለጉ መጽሐፍ ቅዱሱ ላይ ቅድም የእግዚአብሔር መልአክ ነው ምናምን የሚለውን ተግባብተን ነበር። ትንሽ ጫን ብለን ስንይዘው እጅ የሚለው ሌላ ነው አለ። ከዛ ደግሞ ሰው አይደለም፣ የእግዚአብሔር መልአክ የተባለው የእግዚአብሔር መልአክ አይደለም ወደ ማለት ደግሞ አመጣውና ቅዱሳንን ለመቃወም መሄድ ያለባቸውን ርቀት ሁሉ መሄድ እንደሚችሉ ማወቅ መቻል አለባችሁ ፕሮቴስታንቶች። በዚህ ልክ የእግዚአብሔርን ቃል ይቃወሙታል። በዚህ ልክ ተቃዋሚ ናቸው። የቃሉ ተቃዋሚ ናቸው። በቃ በግልጽ የተጻፉትንም መጽሐፍ ቅዱስ ላይ ያሉትንም ቃሎች ነው የሚቃወሙት እና ቅዱሳን of course የሰውን ጸሎት ወደ እግዚአብሔር ያቀርባሉ። ቅዱሳን መላእክት የሰውን ጸሎት ወደ እግዚአብሔር ያደርሳሉ ተብላችሁ ብትጠየቁ አዎ ያደርሳሉ። ማስረጃውም ደግሞ እዚሁ ራእይ ዮሐንስ 8:4 ላይ ግልጽ በሆነ አማርኛ ተጽፏል። በቃ የጴንጤ የመጀመሪያው መገለጫው የእግዚአብሔርን ቃል ሳይሆን የሚቀበለው የራሱን ቃል የእግዚአብሔር ቃል አስመስሎ ነው የሚቀበለው። መጽሐፉ የሚለውን ሳይሆን ፕሮቴስታንት የሚቀበለው የራሱን ሀሳብ የመጽሐፉ ሀሳብ አስመስሎ እሱን ተቀበልልኝ ነው የሚለው እና ከእንደዚህ አይነት ነገር እግዚአብሔር አምላክ ይሰውራችሁ። እሺ ቃሉ መጣ።
አዎ መጥቻለሁ።
እሺ ቀጥላ።
እሺ።
ኦርቶዶክስ ነህ?
አዎ በትክክል።
አምስቱን አዕማደ ምስጢራት ታውቃቸዋለህ?
አዎ።
እስቲ አንደኛው ምንድን ነው?
ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን እና ሚስጥረ ስጋዌ፣ ሚስጥረ ቁርባን፣ ሚስጥረ ስላሴ እና አራት ነው አምስት ነው የጠቀስኩት እንደዛ።
እሺ ቀጥል ወደ ጥያቄ።
Okay እሺ። በመጀመሪያ በዶግማ በትውፊትና በቀኖና መካከል ያለውን ልዩነት በመጀመሪያ እንትን ብትነግረኝ ደስ ይለኛል። አንድ ኦርቶዶክስ ግዴታ ኦርቶዶክስ ከሆነ መቀበል ያለበት የትኛውን ነው የሚለውን ነው።
ዶግማውንም ቀኖናውንም ነው የሚቀበለው። ዶግማ ማለት አስተምህሮ ነው። ዶግማ ማለት አስተምህሮ፣ የማይለወጥ፣ የማይሻሻር፣ የማይቀየር፣ የማይበለዝ አስተምህሮ ዶግማ ይባላል።
Okay እሺ፣ ዶግማውን የት ነው? እሺ ዶግማውን በአንድ መጽሐፍ ነው ያለው? በአስተምህሮ ነው ያለው? እንዴት ነው ለማግኘት ሰው ሲፈልግ እንዴት ነው ማግኘት የሚችለው?
ዶግማው ያለው በቤተ ክርስቲያን ውስጥ ነው ያለው። በቤተ ክርስቲያን ትምህርት ውስጥ ነው። በቀላሉ ቤተክርስቲያን ዶግማ የሆኑትን ትምህርት ለማንበብ ለማወቅ ከፈለግ አምደ ሃይማኖት የሚለውን መጽሐፍ ገዝተህ ማንበብ ትችላለህ። እዛ ላይ ለሰዎች በሚገባ መልኩ ተቀምጦላቸዋል። አምደ ሃይማኖት የሚለውን መጽሐፍ ገዝተህ ማንበብ ትችላለህ።
አምደ ሃይማኖት ቤተክርስቲያኒቷ የጻፈችው መጽሐፍ ነው ማለት ነው አይደል? በግለሰብ ሳይሆን።
የቤተክርስቲያን መጽሐፍ የቤተክርስቲያን መምህር።
Okay እሺ፣ ቀኖናውስ?
ቀኖና ስርዓት ነው። እሱ ቀኖና ስርዓት ነው። እሱንም እዛው መጽሐፍ ላይ ታገኘዋለህ። ባጭሩ ሰንበት ትምህርት ቤት ገብተሃል?
አዎ ገብቻለሁ፣ ግን አብዛኛው ጊዜ
ታዲያ ዶግማና ቀኖና እኮ እዛ ሰንበት ትምህርት ቤት ደረጃ ላይ እኮ የሚሰጥ ትምህርት እኮ ነው። ዶግማ ምንድን ነው? ቀኖና ምንድን ነው? የሃይማኖት መግቢያ የሚለው ትምህርት ላይ ዶግማ፣ ቀኖና፣ ትውፊት እኚህ እኮ እዛ ላይ የሚሰጡ ትምህርቶች እኮ ናቸው አይደል?
አብዛኛው ጊዜ በቃ በግዕዝ እንትን ለመደረግ ሲሞክር የዛ ጊዜ ትንሽ
በግዕዝ የትኛው ሰንበት ትምህርት ቤት ነው በግዕዝ የሚያስተምረው ወንድም? እ?
አብዛኛው ትምህርት እኮ በግዕዝ ነው የተጻፉ ጽሁፎች በግዕዝ ናቸው አይደለ?
አይደለም። ውሸት አትዋሽ። ውሸት ውሸት አትናገሩ በእግዚአብሔር ስም። ካላወቃችሁ አለማወቅ እኮ በቃ ጠያቂ ነው የሚያደርግ። የቤተክርስቲያኒቷ ትምህርት ትምህርት ያለው በአማርኛ ነው። በአማርኛ አለ፣ በኦሮምኛ አለ፣ በትግርኛ አለ። ሰዎች በሚሰሟቸው ቋንቋዎች ተተርጉሞላቸው ተቀምጦላቸዋል። በአማርኛ ነገርኩህ እኮ፣ በጣም አንድ አይደለም በርካታ የሃይማኖት መግቢያ በሰንበት ትምህርት ቤት ደረጃ ላይ ቀዳማይ፣ ካልዓይ፣ ሳልሳይ፣ ራብዓይ እየተባለ የሚሰጠው ትምህርት ሙሉ በአማርኛ ነው የሚሰጠው አይደል? እንዴ? ኮርስ እኮ ነው እያንዳንዱ ትምህርት። ገብተህ ማታውቅ ከሆነ እኔ ልምከርህ፣ ሀ ብለህ አጠገብ ያለው ሰንበት ትምህርት ቤት ሂድና እስኪ እይ ትምህርቱ ምንድን ነው የሚሰጠው? ቅዳሴው በግዕዝ ይቀደሳል፣ ማህሌቱ በግዕዝ ይቆማል። ከዛ ውጪ ግን አስተምሮ ትምህርቶቹ ግን ያሉት በአማርኛ ነው።
Okay፣ እሺ፣ okay፣ እሱን ተረድቻለሁ። ዶግማ
ወንድማችን የት ደብር ሰንበት ተማሪ ነበርክ? የት ደብር ሰንበት ተማሪ ነበርክ?
እኔ ሐዋሳ ቅድስት ስላሴ።
ሐዋሳ ቅድስት ስላሴ። ምን ያህል ጊዜ ተማርክ ሰንበት ትምህርት ቤት?
ኧረ እኔ ልጅነቴን እንዳለ እዛ ነው ያሳለፍኩት። በቃ ልጅነቴን እዛ ነው ያሳለፍኩት። ምናልባት ማለት እዚህ ጋር comment ም ምናምን እያየው ነበረ።
Comment ኡን ተወውና ወደ ሀሳቡ ና ወንድማችን፣ ተወው comment ኡን።
Okay፣ እሺ። እኔ ለመማር ነው በትክክል የገባሁት።
ለምን መሰለህ ቃሉ ልደትሻ by the way አሁን ያነሳው ሀሳብ ለመጨመር ያህል ነውና ለምሳሌ እንኳን የሰንበት ትምህርት ቤት ትምህርት ሲጀመር ሰንበት ትምህርት ቤት ግዕዝ የሚባልም የለም after all ማለት ነው።
በቃ ሌላ
ከዚያ ውጭ ግን ቅዳሴ እንኳን ዜማው ነው እንጂ በግዕዝ እንትን የሚለው አማርኛው almost ቆይቷል። የሚነበበው ሙሉ ለሙሉ አማርኛው፣ I mean ንባቡ ገጸ ንባብ ሙሉ የሚነበበው በአማርኛ ነውና ይሰማል። አሁን ደግሞ እንግዲህ በሌሎች ቋንቋዎችም ጭምር ቅዳሴም ላይ ጭምር ንባቡ በሚሰሙት ቋንቋ ሆኗልና ብዙ እሱ ለ complain ወይም claim ለማድረግ የሚቀርብ ሀሳብ አይደለም። ቀጥል ልደትሻሽ።
እሺ።
አዎ፣ እሺ።
እኔ ቆይ አንድ ጊዜ።
ጥያቄዎችን አቅርብ። በቃ ወንድማችን ነፃ ሆነ ሌሎችን ጥያቄዎችን አቅርብ። ይሄኛው ከተመለሰልኝ።
እሺ፣ አይ አንድ ልነግረው የምፈልገው ለሱ ምንድን ነው፣ እኔ ቂርቆስ ተብሎ እኔ በቃ በቤተሰቤም ከልጅነቴ ጀምሮ እዛ እየሄድኩኝ ግን በትክክል ማለት በትክክል የእግዚአብሔር ቃል በትክክል እንደዚህ ወንጌልን በተለይ ደግሞ አሁን ላይ እውነት ለመናገር እዚህ ጋር እውነት ለመነጋገር ነው እኔ የገባሁትና ምንም ሌላ ነገር አይደለም። ፕሮቴስታንት ወንድም እህቶቼ እንዳስተማሩኝ ያክል ወንጌልን እዛ ለመማር አልቻልኩም የነበረ። በልጅነቴ እኔ አስታውሳለሁ በትክክል ብዙ ጊዜ በዝማሬ በአገልግሎት እንድናሳልፍ ነው ብዙ ጊዜ የሚደረገው። ከዛ በኋላ አንድ አስተማሪ መጥቶ የሆነ ቃል ያስተምረናል። ግን አብዛኛውን በዝማሬ በአገልግሎት እሱም ጥሩ ነገር ሆኖ ሳለ ግን እኔ በልጅነቴ በደንብ ራሴን እስካውቅ ድረስ ራሴን እስካውቅ ድረስ
ወንድማችን እኛም እንዳንተ በሰንበት ትምህርት ቤት ነው ያለፍነው እና እዚህ ደረጃ የደረስነው በሰንበት ትምህርት ቤት ነው። አሁን ላይ ግራ የገቡ የከበዱ ጥያቄዎች ካሉ ለእነሱ እድል ልስጥህና እነሱን ቀጥል ወንድሜ፣ እነሱ ላይ ቀጥልበት። ጥያቄ የፈጠሩብን ነገሮች ንገረኝ።
Okay፣ እሺ። አንድ ኦርቶዶክስ
እሺ።
ለመዳን ማድረግ ያለበት ነገር ምንድን ነው? በቃ ዘላለማዊ ሕይወትን ለማግኘት ለመዳን ማድረግ ያለበት ነገር ምንድን ነው?
በጣም ጥሩ ጥያቄ። ቆንጆ ጥያቄ ነው የጠየቀው።
እሺ፣ ያሉትን እንዳለ ብትነግረኝ ደስ ይላል።
እሺ፣ ቆንጆ ጥያቄ ነው የጠየቀው። ደስ ይላል። በአንተም ምክንያት በዚሁ አጋጣሚ ሌሎችም ትምህርት ስለሚያገኙበት ቆንጆ ጥያቄ ነው የጠየቀው። በቤተክርስቲያናችን አስተምህሮ መሰረት መዳናችን እጅግ በጣም ግልጽ በሆነ መንገድ ተቀምጧል። አንድ ሰው ለመዳን የእግዚአብሔር ልጅ ለመሆን በእግዚአብሔር ማመን አለበት። በእግዚአብሔር አንድነትና ሶስትነት ማመን መቻል አለበት። ያምናል። ከዛ በኋላ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ቃሉ እንደሚናገረው ያመነም የተጠመቀም ይድናል እንደሚል አምነህ ትጠመቃለህ። ምክንያቱም በማመን ብቻ የሰው ልጅ የዘላለም ሕይወት ያገኛል የሚል ትምህርት መጽሐፍ ቅዱስ ላይ ለናሙና ያህል አንድም ቦታ ላይ ስለማይገኝ ሰው ልጆች ያምናሉ። ከዛም በአብ በወልድ በመንፈስ ቅዱስ ስም ይጠመቃሉ። ከተጠመቁ በኋላ ደግሞ የጌታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ይበላሉ። በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ስጋዬን ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎ መጽሐፍ እንደተናገረ የሰው ልጆች የጌታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን መብላት ይኖርባቸዋል። ይሄ በጸጋ ከሞት ወደ ሕይወት የምንመጣበት አዲስ ሕይወትን ወይም ልጅነትን የምናገኝበት በክርስቶስ ያለ ስራችን የምናገኘው የእግዚአብሔር ልጅነት ይሄ ነው። ጸጋው በእምነት አድኗቸዋል እንዲል መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ቁጥር 8 ላይ ኦርቶዶክሳውያን ያለ ስራችን አስቀድመን የእግዚአብሔር ልጅ እንሆናለን በክርስቶስ ኢየሱስ በመስቀሉ ስራ። ከዛ የእግዚአብሔር ልጅ ከሆንን በኋላ ደግሞ እግዚአብሔርን በመምሰል ሕይወት ማደግ ስላለብን መልካም ስራ ሰርተን ስለሆነ እግዚአብሔርን መምሰል የምንችለው፣ ያንንም ሲናገር ጳውሎስ ቲቶ 3:8 ላይ ቃሉ የታመነ ነው ይላል። ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት ይላል በበጎ ስራ እንዲጸኑ አስረግጠህ ንገራቸው ይላል። ይሄ ደግሞ ድነናል ካልን በኋላ ምን እያልን ነው? እየዳንን ነው፣ ወይንም የመዳናችን ስራ ድነታችንን እየፈጸምን ነው እንደሚል ጳውሎስ እዚህ በፊልጵስዩስ 2:12 ላይ በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ የዳኑ ክርስቲያኖች ድነታቸውን መፈጸም አለባቸው፣ ወይንም ፍሬ ማፍራት አለባቸው፣ ወይንም እግዚአብሔርን በመምሰል ሕይወት ማደግ አለባቸው። እንደዛ ካደረግን በኋላ ሁለተኛ ቆሮንቶስ 5:10 ላይ እንደሚናገረው ክፉ እንዳደረገ በጎ ሁላችንም ብድራትን ለመቀበል ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንገለጣለን ይላል። Okay፣ በክርስቶስ ኢየሱስ የፍርድ ወንበር ፊት እንገለጣለን ይላል። ወንድማችን አለ፣ ለአንተ ስለሆነ እየተናገረን ያለ ነው። ተመልሰሃል?
ይሰማል?
አዎ ተመልሰሃል።
አዎ።
ስለዚህ ድነናል ስንል ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከራቁትነት ክርስቶስን ወደ መልበስ በጸጋ መጥተናል። በኦርቶዶክሳዊ አስተምህሮ ድነት ቅጽበታዊ ስላልሆነ እየዳንን ነው ስንል ድነትን ካገኘን በኋላ የእግዚአብሔር ልጆች ከሆንን በኋላ ክርስትና ሕይወት ነው፣ የሚኖር ሕይወት ስለሆነ ክርስትናን በሕይወት እየኖርን ፍሬን እናፈራለን። እንድናለን ማለት ደግሞ ጳውሎስ እንደተናገረ ሁላችንም ክፉ እንዳደረገ በጎ ብድራትን እንቀበል ዘንድ በክርስቶስ ኢየሱስ የፍርድ ወንበር ፊት እንገለጣለን እንዲል እና ሮሜ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ ዋጋውን እንደ ስራው ዋጋውን ይሰጠዋል እንደሚል በበጎ ስራ የጸኑት የዘላለም ሕይወትን ስለሚያገኙ የዳኑ ክርስቲያኖች ድነታቸውን ጠብቀው ከኃጢአት ርቀው በበጎ ስራ ጸንተው ሲኖሩ ያን ሰዓት ጌታ ለወዳጆቹ የሚሰጠውን የዘላለም ሕይወት መንግስተ ሰማያትን ይሰጠናል። ግን እንደ አንድ ኦርቶዶክስ የዘላለም ሕይወት አለን ብለን እናምናለን ወይ? አዎ እናምናለን። ፍጻሜውን ግን የሚያገኘው መቼ ነው? በጌታ በኢየሱስ ክርስቶስ ዳግም መምጣት ነው ማለት ነው። እሱ እንድናለን ብለን ተስፋ የምናደርገው ድኛለሁ፣ እየዳንኩኝ ነው፣ እድናለሁ በሚል በእነዚህ አይነት በሶስት ጊዜያቶች ውስጥ ይከፈላል። ገባህ?
Okay እሺ።
ገባህ? ያወራሁት አሁን ግን
አዎ አሁን ያወራኸው ገብቶኛል። አንዳንድ ጥያቄዎች ቢኖሩኝም ማለት ነው።
እሺ ጠይቅ።
ስንጠመቅ ከተማርን በኋላ ነው መጠመቅ ያለብን ወይስ መጀመሪያ ነው መጠመቅ ያለብን?
Okay፣ ይሄ በሁለት መንገድ ይከፈላል። አሁን ለምሳሌ ፕሮቴስታንቶች ያልዳኑ ክርስቲያኖች ያልዳኑ ሰዎች ስለሆኑ ድነትን ስላላገኙ የዘላለም ሕይወትም ስለሌላቸው አሁን እነሱን አስተምረን ነው የምናጠምቃቸው። ምክንያቱም አስቀድመን ቃሉን ሰብከንላቸው ስለ እግዚአብሔር ቃል ነግረን፣ ስለ ስላሴ ነግረን፣ ስለ ክርስቶስ ነግረን ልክ ሲያምኑ ይጠመቃሉ። ግን የክርስቲያን ቤተሰብ ከሆኑ ሊዱ የክርስቲያን ቤተሰቦች ከሆኑ ግን በእናትና በአባት እምነታቸው በልጅነታቸው ተጠምቀው አስቀድመው ጥምቀቱን ወስዶ ከዛ በትምህርቱ ደግሞ ማደግ ይችላሉ። ለዚህም ደግሞ በዚህ ሐዋርያ ስራ 2:39 ላይ የተስፋው ቃል ለእናንተም ለልጆቻችሁም ነው ስለሚል።
Okay።
እሺ።
ቅድሚያ በ40 ቀን የምንጠመቅበት reason ግን በትክክል እንትን ሊለኝ አልቻለም። መጥመቅ ሲቀድም መጽሐፍ ቅዱስ ላይ የሚያሳይ ቦታ የለም ማለት።
አለ አለ።
እስቲ ለምሳሌ ያሳይ።
አሁን መጀመሪያ ልክ ማመን የቀደመበት ቦታ አለ አይደለ? ማርቆስ 16:16 ላይ ጥምቀት የቀደመበት ቦታ አለ። ይህንን ፕሮቴስታንት ጓደኞች አይነግሩህም፣ እኔ ግን እነግርሃለሁ።
እሺ።
አነብልሃለሁ ቃል በቃል ማቴዎስ 28:20 ላይ ልብ ብለህ አዳምጠኝ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቋቸው ይላል። እዚህ ጋር ምን በሏቸው ይላል? አስቀድሞ
እያጠመቃቸው፣
ከዛ ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው አለ። ከጥምቀት በኋላ ነው እዚህ ጋር አስተምሯቸው ያለው አይደል?
አዎ።
ስለዚህ ጥምቀት የቀደመበት ቦታም አለ ለማለት ያህል ነው። ይሄንን አይነግሩም እነሱ።
እሺ፣ በጣም ደስ ብሎኛል።
እሺ፣ ቀጥል።
እሺ፣ የቅድሙ ያልኩህ ደግሞ ለምሳሌ የማርያም ማማለድ እና የኢየሱስ ክርስቶስ ማማለድን ለምሳሌ ስለ ማርያም ማማለድ የሆነ ሰው እንዴት ነው ማርያም የምታማልደው ሲልህ እንዴት ነው ማለት ለመመለስ ሳይሆን ለራሴም ለመረዳት በቃ እሺ ንገረኝ እስኪ።
ግልጽ ጥቅስ አለ ባይዘ ግልጽ ጥቅስ አለ። አዎ። ስለ ክርስቶስ ምልጃ ጋር ተያይዞ ፕሮቴስታንቶች ያላቸው ትምህርት እጅግ ኢ ክርስቲያናዊና እጅግ ኢ መጽሐፍ ቅዱሳዊ የሆነ እንደሆነ በመጀመሪያ ደረጃ አስረግጬ ልነግርህ እወዳለሁ። እኛ ክርስቶስ ኢየሱስ በምድር ላይ አላማልደም አላልንም። በምድር ያለ ክርስቶስ የምልጃን ስራ ሰርቷል። ራሱ እንደተናገረ ደግሞ ዳግመኛ እንደማያማልድም ደግሞ መጽሐፍ ቅዱስ ላይ አስቀምጧል። እሱን አነብልሃል። ግን እንደ አጠቃላይ እመቤታችንም ሌሎችም ቅዱሳን በአጠቃላይ በቤተ ክርስቲያን ውስጥ ያሉ ክርስቲያኖች ማማለድ እንዳለባቸው፣ እመቤታችን እንግዲህ ከክርስቲያኖች አንዷ ናት አይደል? ይሄን ታውቃለህ።
አዎ።
ስለዚህ እሷንም አስመልክቶ ሌሎችን ሁሉን አስመልክቶ ማማለድ እንዳለባቸው ግልጽ የመጽሐፍ ቅዱስ ጥቅስ አለ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2 ድረስ ይኸውልህ እንዲህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ስለዚህ ሁሉም ሰው ምልጃን እንዲያቀርብ እዚህ ጋር ጳውሎስ የተናገረ ነው አይደል? ምልጃ፣ ልመና፣ ጸሎትን አቅርቡ አለ ጳውሎስ።
እሺ።
እና ታዲያ እመቤታችን ሰው አይደለችም?
እመቤታችን ሰው ናት፣ ግን አሁን እዚህ ጋር አዎ በትክክል ይገልጻል።
አዮ ሰው ከሆነች
በትክክል አንደኛ ጢሞቴዎስ ከቁጥር 1 እስከ 2 ነው ያልከው። እዛ ላይ በትክክል ይገልጻል።
ምዕራፍ 2 ቁጥር 1 ምዕራፍ 2 ቁጥር 1።
ምዕራፍ 2 ከቁጥር 1 እና እዚህ ጋር በትክክል ማንም ለማንም መጸለይ እንደሚችል፣ አንድ ኦርቶዶክሳዊ ለሌላ I mean አንድ ክርስቲያናዊ ለሌላ ክርስቲያናዊ መጸለይ እንደሚችል ያሳያል።
ስለ ሰው ልጆች ሁሉ ነው የሚለው። ስለ ሰው ልጆች ሁሉ፣ ስለ ሰዎች ሁሉ ነው የሚለው።
ሰው ልጆች
ስለ ሰዎች ሁሉ፣ ስለ ሰዎች ሁሉ ነው የሚለው። እሺ፣ specifically ክርስቲያን ለክርስቲያን ብቻ አይደለም።
Okay እሺ።
አዎ፣ እቺን ያዛት።
Okay፣ እሺ ከዚህ ተነስተን ነው አሁን ለምሳሌ የማርያምን ማማለድ በትክክል ልናረጋግጥ የምንችለው ከዚህ ተነስተን ነው።
አንደኛ እመቤታችን ደግሞ የሚገርም መጽሐፍ ቅዱስ ላይ የመጀመሪያዋ ሴት ናት።
ከዚህ
በዚህ ጥቅስ መሰረት ሌሎቹ አማልዱ ተብሎ ነው የተነገረ። እሷ ደግሞ ስታማልድም አለ መጽሐፍ ቅዱስ ላይ። ሁለት ነገር ነው ያለው በእመቤታችን ዙሪያ ላይ። አንደኛ ሁሉም ሰው እንዲያማልድ አማልዱ ብሎ መጽሐፍ ቅዱስ አዟል አይደለ?
አዎ።
ስለዚህ ይሄ ጥቅስ ከዛ ውስጥ አንደኛዋ እሷ ናት። ግን ለየት በሚያደርገው ሁኔታ እመቤታችን ድንግል ማርያም ደግሞ ስታማልድም ደግሞ አለ መጽሐፍ ቅዱስ ላይ። በዚህ ይህንን ጥቅስ ፕሮቴስታንቶች፣ ጎበዝ የሆነ ፕሮቴስታንት መጥቶ ሊሞግተኝ ይችላል። በሩ ክፍት ነው። ይኸውልህ በሶስተኛው ቀን በቃና ዘገሊላ ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ከደቀ መዛሙርቱ ጋር ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ለማን ያለችው ይሄንን?
ለኢየሱስ ክርስቶስ።
ማናት ያለችው?
ማርያም።
እሺ፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ይላል ለአገልጋዮቹ የሚላችሁን ሁሉ ምን በሉ አለች።
ፈጽሙ።
ገና እኮ ምንም ሳይላቸው ነው አይደል?
አዎ።
ወይኑ ማለቁን አ
አዎ።
ክርስቶስ አያውቅም ነበር?
ክርስቶስ ያውቅ ነበረ።
በጣም ጥሩ። እና ለምን እሷ እስክትናገር ድረስ ጠበቀ?
ያው ለእሷ ነው አይደል? እንድትለምን እንድትጠይቅላቸው ለእሷ ነው የጠየቋት። ከዛ በኋላ እሷ
አልጠየቋትም አልጠየቋትም። እሷንም እሷ በራሷ ተነሳሽነት ነው ወይኑ እንዳለቀ አውቃ ለልጇ የነገረችው።
Okay፣ ለእነሱ ጠየቀችላቸው።
ጠየቀችላቸው።
በርህራሄ
ስለዚህ ምልጃ ማለት አንዱ ስለ አንዱ መለመን ነው። ምንም የተለየ ነገር የለም። ምልጃ ስለ ነው
እዚህ ጋር ግን እኮ እዚህ ጋር የሚያሳየው ግን በስጋ እያለች ነው። በስጋ እያለች የዛን ጊዜ ቁጭ ብለው እያለ አስበው ይሄን ትምህርት ወስደህ እንዴት ነው እሷ ማለት በነፍስም ለእኛ ታማልድናለች ወደሚለው ወደሚለው እንትን እንዴት ነው መውሰድ የምንችለው?
አንድ ጥያቄ ልጠይቅህ። ከሞቱ በኋላ አያማልዱም ለማለት ፈልገህ ነው?
አይ አይደለም። አሁን እዚህ ጋር ይሄ በትክክል በስጋ እያለች
ሲጀመር ምልጃን ስለ ነፍስ ጉዳይ ነው፣ ስለ ነፍስ ጉዳይ ብቻ ነው ያለው ማን ነው?
አለ መጽሐፍ ቅዱስ ላይ እንደዛ የሚል ጥቅስ የቱ ጋር ነው ያለው?
ስለ ነፍስ ብቻ ነው የሚል?
አለ። ሲጀመር specifically ምልጃ ስለ ነፍስ ብቻ ነው ተብሎ የተቀመጠበት እንደው አንድ ማብራሪያ እንኳን ያለ ምልጃ ባጭሩ ስለ ነፍስም ስለ ስጋም ተብሎ ተነጥሎ አልተቀመጠም። አንዱ ስለ አንዱ የሚደረግ ልመና ነው። ምንም አይነት ልመና ሊሆን ይችላል። በአጭሩ ምልጃ ልመና ነው። ስለምንም ነገር ለምን ምልጃ ልመና ነው።
እና በወይኑ ጊዜ የዛን ጊዜ የለመነችውን የጠየቀችውን ወስደን አሁን እኛ ባለንበት ዘመን
አማልዳለች። እኛ ደግሞ የራሳችንን ጥያቄ መጠየቅ እንችላለን። እሷን of course ሰዎቹ በሰዓቱ የጎደላቸው ነገር ተጠየቀላቸው። የጎደለን የምታውቀው አንተ ነህ። የግድ ወይን ብቻ ሲያልቅብህ አትጠይቃትም። ሌላ ነገር ከጎደለ መጠየቅ ትችላለህ። በሰዓቱ ሰዎቹ የነበረባቸው ጉዳይ የወይን ጉዳይ ነበር፣ ያን ጠየቁ። በቃ አለቀ። ከዛ ውጪ ምልጃ ሲጀመር ከክህነት ጋር ከሊቀ ክህነት ጋር ራሱ ምንም የሚያገናኘውም ነገር የለም። ከነፍስ ጋር ምንም የሚያገናኘው ነገር ምልጃ ባጭሩ ልመና ነው። በቃ መለመን ነው፣ መማፀን ነው። በቃ አለቀ። እና ስለምንም ነገር እግዚአብሔርን ልትለምነው ትችላለህ። ስለምንም አይነት ጉዳይ፣ ስለ ስጋ ስለ ነፍስም ጉዳይ አምላክን እግዚአብሔርን በቅዱሳኑ በኩል ልትለምነው ትችላለህ።
ስለዚህ አሁን በዛ ጊዜ አሁን ያንን በስጋ ላይ ያሉ ወይኑን አልቆባቸው በሰርጉ በቃና ዘገሊላ ነው አይደለ? በዛ ጊዜ የነበረውን የጎደለውን እንዲሞላላቸው እሷ ባደረገችው ከዛ ተነስተን አሁን ላይ እኛ ቤተክርስቲያን ላይ የምናደርገው ልመና ለማርያም የምንሰጣት ቦታ አለ። በጣም ከዚህ በጣም የገዘፈ ነው። በጣም የተለቀ ነው።
እኮ እሱንም ደግሞ ልጨምርልህ እኮ ነው። እኔ ተግባራዊ ምልጃዋን ያሳየው። እንደገና ደግሞ ቅዱሳን የተባሉት ደግሞ እንዳጠቃላይ ያ ለኃጢአት የቅዱሳን ጸሎት ለኃጢአት ስርየት እንደሚሆን ላሳየህ። በተጨማሪ ደግሞ
ኃጢአት ማስተሰሪያ። Okay፣ እሺ፣ በጣም ደስ ይለኛል።
ሞልቶ እንደ ኦርቶዶክስ ቤተክርስቲያን ቀላል እኮ አይደለችም። ይል እንዲህ ይላል ከቁጥር ነው ያዕቆብ 5:14 እስከ 16 ያለውን ላንብብልህ። ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስምም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአት ሰርቶ እንደሆነ ይሰረይለታል። ድውዩንም ይፈውሰዋል። ኃጢአት ሰርቶ እንኳን እንደሆነ ምን ይልለታል እያለ ነው?
ይሰረይለት። ያዕቆብ ስንት ነው ያልከኝ?
ያዕቆብ ምዕራፍ 5 ቁጥር 14 እስከ 16 ድረስ። ከዛስ እርስ በእርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። Okay፣ አገኘ። ክርስቶስ እንደማያማልድ ደግሞ ላሳየ፣ በዚህ ሰዓት ላሳየ እሱንም።
እሺ፣ ደስ ይላል።
ዮሐንስ ወንጌል ምዕራፍ 16 ከቁጥር 26 ላይ ደግሞ እንደዚህ ይላል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንደምለምን የምላችሁ አይደለም። ዘጋው።
ዮሐንስ 10 ዮሐንስ
16 26።
እሺ።
ሌላኛው ምናልባት ሮሜ 8:34 ጋር ተያይዞ ጥያቄ የፈጠረብህ ነገር አለ?
በደንብ።
ሮሜ 8:34 የሚገርምህ በጣም የሚያዝናናህ እዚህ ክፍል ላይ ምን መሰለህ? የፕሮቴስታንት በእጅጉ አላዋቂነት የታየበት ጥቅስ ቢኖር ሮሜ ነው። እጅግ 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 አለማስተዋል። እንዲህ ስል በጣም በድፍረት ነው የምናገረው፣ ከጥላቻ angle እንዳታዩብኝ። እጅግ እጅግ አለማስተዋል፣ እጅግ እጅግ መጽሐፍ ቅዱስን አለመረዳት እና ደግሞ በጣም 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 ፕሮቴስታንቱን መልሶ አምላክ አልባ የሚያደርግ አረዳድ ነው ይሄ። ደግሜ እነግረዋለሁ። የሮሜ 8:34 የፕሮቴስታንት አረዳድ ልክ ፕሮቴስታንቶች የተረዱበት መንገድ አምላክ አልባ አይነት አረዳድ ነው። በቃ አምላክ የለም እነሱ እንደተረዱት ከተረዳ እዚህ ክፍል ላይ that's really በጣም very sad፣ በጣም ነው የሚገርመኝ። እንዲህ ይላል ቃሉ፣ የሞተው ይላል። ማንም ጴንጤ ሲጠቅስልህ የሞተው ይላል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል አይደለ? ስለኛ ምን የሚለው?
እና ወንድማችን ተመለስ። ዛሬማ አስረዳለሁ በደንብ እዚህ ክፍል ላይ ያለውን የጴንጤን የተሳሳተ አረዳድ። ከዛ እኔ ደግሞ አውዱን ጠብቆ እንዴት እንደሚፈታ እና ደግሞ ታላላቅ የቤተክርስቲያን አባቶች ውስጥ አንዱ የሆነው ቅዱስ ዮሐንስ አፈወርቅ ደግሞ እንዴት እንደተረጎሙ አስረዳለሁ። ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
አዎ።
በጣም ጥሩ። እዚህ ክፍል ላይ ይማልዳል እያለ ያለው ማንን ነው? ኢየሱስን ነው።
አዎ።
ይህን ክፍል ከፍ ብለህ አንብበው ታውቃለህ? ከቁጥር 26 እስከ 27 ድረስ።
አዎ፣ አንብቤዋለሁ።
ምን ይላል ስታነበው?
ቆይ፣
አትቸገር፣ እኔም እነግርሃለሁ።
አዎ፣ መጽሐፍ ቅዱስ ለመክፈት ካልኩኝ አውዲዮ እንትን ስለሚሆን።
ችግር የለውም፣ እኔ እነግርሃለሁ። አሁን እዚህ ክፍል ላይ ኢየሱስ ይማልዳል ያሉን ይማልዳል የሚል ቃል ስላዩ ብቻ ነው አይደል?
በእንግሊዘኛውም
ይላል። በምንም በለው፣ በእንግሊዝኛ፣ በግሪክም፣ በእንግሊዝኛ intercession በግሪኩም አዎ፣ እዚህ ክፍል ላይ
በግሪክም ብትለው ይማልዳል። እሱ መጽሐፍ ቅዱስ በእኛ መጽሐፍ ቅዱስ ላይ አሁን ተስተካክሏል አይደለ? ለምሳሌ የሚፈርደው ተደርጎ ተስተካክሏል።
ቆይ ቆይ አንዴ ጠብቀኝ፣ አንዴ ጠብቀኝ።
እሺ።
ከኔ እኩል የምታወራ ከሆነ ይሄ ልክ አይመጣም አይደለ? ስርዓትም አይደለም።
አዎ፣ ልክ ነው።
አንዱ ሳይመለስ ደግሞ ለሌላው መሄድ አግባብ አይደለም።
አዎ፣ አንዳንድ
ስለዚህ በግሪኩ ኢንቱካኔ፣ በእንግሊዝኛው intercession፣ በግዕዝኛው ወይትዋቀስ፣ በአማርኛው የሚማልደው፣ በአራቱም ቋንቋ ነገርኩ ይኸው። እና ይሄን ቃል ክርስቶስ ኢየሱስን አማላጅ ነው ብለው ደፍረው እንዲናገሩ ያደረጋቸው የሚማልደው የሚል ቃል ስላለና ስላለ ብቻ ነው። ቃሏ ብቻ ስላለች። ተግባባን ወንድሜ? የሚማልደው የምትል ምክንያቱም የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው።
እንዴት?
ቃሏ የሚማልደው ስለምትል ብቻ ነው ክርስቶስ ይማልዳል ያሉት ፕሮቴስታንቶች። አይደለም የሚል ካለ መጥቶ መወያየት ይችላል። ቃሉ ስላለ፣ የሚማልደው የሚል ቃል ስላለ ነው ክርስቶስን ያማልዳል ያሉት አይደል?
እኮ የተጻፈ ካለማ እንደ በተጻፈው እኮ ነው።
አዎ የተጻፈ ስላለ፣ የተጻፈ የሚማልደው ተብሎ የተጻፈ ስላለ ክርስቶስን ምን አሉት?
የሚማልድ።
የሚማልድ የሚል ቃል ስላለ ክርስቶስን የሚማልደው አሉት አይደል? ፕሮቴስታንቶች ቃሉ ስላለ መጽሐፍ ቅዱስ ላይ።
አዎ፣ ቃሉ ካለማ እንዴት ቃሉን እያነበብክ እኮ ቃሉን ነው
በቃ በጣም ጥሩ። ስለዚህ ቃሉ ስላለ ነው ይሄንን ለክርስቶስ የተናገሩለት። ምኑ ስላለ? ቃሉ ስላለ። በጣም ጥሩ። ከቁጥር 26 ላይ ደግሞ ይሄ ቃል ሌላ ቦታ ላይ ተጠቅሷል ወይስ አልተጠቀሰም የሚለውን ደግሞ እናየዋለን። እንዲህ ይላል፣ ልብንም የሚመረምር ይላል፣ የመንፈስንም ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልን። እዚህ ጋር ይማልዳል የሚል ቃል አለ የለም?
አለ።
አለ። ስለዚህ መንፈስ ቅዱስ ይማልዳል ማለት ነው። ቃሉ አለ እዚህ ጋር፣ ወደዛ ወደዚህ ማለት አንችልም። ቃሉ አለ፣ እንደ ቃሉ ነው የምንሄደው። መንፈስ ቅዱስ ይማልዳል ወይስ አይማልድም? ቃሉ ወንድሜ።
እስቲ ድጋሚ በደንብ እንትን ልበለው።
ልብንም የሚመረምር የመንፈስንም ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። ቅዱሳን ያላቸው ክርስቲያኖችን ነው። በክርስቶስ ኢየሱስ የተቀደስነውን እኛ። ስለ ቅዱሳን ይማልዳል ይላል። ይማልዳል ካለ ይማልዳል ነው አይደል?
አዎ።
ስለዚህ እዚህ ጋር መንፈስ ቅዱስም ይማልዳል ማለት ነው፣ ልክ እንደ ኢየሱስ።
መንፈስ ሲል ግን በውስጣችን ያለውን መንፈስ በውስጣችን
በውስጣችን ያለው መንፈስ አይደለም የተናገረ፣ ስለ መንፈስ ቅዱስ ነው የተናገረ ያለው። ስለኛ በውስጥ ስላለ መንፈስ አይደለም። አካላዊ ስለሆነ መንፈስ ቅዱስ ነው እያወራ ያለው።
Okay፣ እሺ፣ 8:30
ልብንም የሚመረምር ነው። ልብንም የሚመረምር፣ የአንተ መንፈስ የሰውን ልብ ይመረምራል? ይመረምራል? አትመረምርም። ይሄ አምላክ ስራ ነው።
እግዚአብሔር መንፈስ
የመንፈስ ቅዱስ ስራ ነው። የእግዚአብሔር ስራ። ስለዚህ መንፈስ ቅዱስ እዚህ ላይ ይማልዳል ይላል ይላል አይልም?
Okay፣ ቀጥታ እንውሰደው ካልን አዎ ወደዛ ሊወስድ ይችላል።
ምንም በቃ እንወስዳለን። ምክንያቱም 34ን በቀጥታ ነው የወሰድነው፣ 27ንም በቀጥታ ነው የምንወስደው። ስለዚህ አሁን እዚህ ጋር ሁለት አማላጅ አገኘን። አንደኛው ክርስቶስ፣ ሌላኛው መንፈስ ቅዱስ። ለምንድን ነው ፕሮቴስታንቶች መንፈስ ቅዱስ ያማልዳል የማይሉት? ቃሉ ቃል በቃል ካለ፣ ለቃሉ ታማኝ ከሆኑ፣ ልክ የክርስቶስን ይማልዳል የሚለውን ስላዩ ክርስቶስ ይማልዳል፣ ቃሉ አለ፣ ቃሉ ልንቀይረው አንችልም። በግሪኩ ራሱ ኢንቱካኔ ነው የሚለው፣ በእንግሊዘኛውም intercession ነው የሚለው። ለመንፈስ ቅዱስ የተነገረውን ተመሳሳይ ነው ከሮሜ 34 ጋር። የሮሜ 34 ቃሉን አይተው ይማልዳል የሚሉ ከሆነ የመንፈስ ቅዱስንም ለምንድን ነው ይማልዳል የማይሉት? ይህን ጥያቄ ጠይቀህ ታውቃለህ እነዚህን ሰዎች?
አንድ ጊዜ እሺ፣ የ8:34ቱን ግን ማለት ጥያቄውን በጥያቄ ነው የመለስክልኝ። Like እንዲገባኝ አላደረግክኝም።
No፣ አሁን ለአንተ አይደለም እየመለስኩልህ ያለሁት እኔ።
ገባኝ እኮ።
ለአንተ ማብራሪያው ጋር አልመጣሁም እኮ፣ አላብራራሁትም። ምንም ያብራራሁት ነገር የለም፣ አላብራራሁትም። ግን መጽሐፍ ቅዱስ ላይ ይሄ ቃል አንድ ቦታ ብቻ የተጠቀሰ አይደለም። ያውም ለመንፈስ ቅዱስ አንዴ ሳይሆን ሁለቴ ተጠቅሷል። ለምን ይመስልሃል ፕሮቴስታንቶቹ መንፈስ ቅዱስን ያማልዳል የማይሉት ቃሉ ካለ?
እኔ እንጃ፣ እሱን አላውቅም።
በቃ ያ ለእግዚአብሔር ቃል ስለማይታመኑና የፈለጉትን ቃል ብቻ ለራሳቸው መንገድ አጣመው ሰብረው ቀጥቅጠው ማስረዳት ስለሚፈልጉ በእግዚአብሔር ቃል ላይ ድፍረት ስላላቸው ነው። የፈለጉትን ይቀበላሉ፣ የፈለጉትን አይቀበሉም። በሚገርም ሁኔታ መንፈስ ቅዱስ ብቻ አይደለም፣ አብ ራሱ እንደሚማልድ ታውቃለህ። በቃሉ መሰረት ተጽፏል። ልውሰድህ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይላል። እግዚአብሔር በእኛ ምን ይላል እያለ ነው? በእኛ የሚማልደው ማን ነው አለ?
እግዚአብሔር።
እግዚአብሔር። ስለዚህ እዚህ ጋር እግዚአብሔር ብሎ እየተናገረ ያለው እግዚአብሔር አብን ነው። ስለዚህ እግዚአብሔር አብን በእኛ ውስጥ ሆኖ የሚማልድ ከሆነ፣ መንፈስ ቅዱስም እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል ከተባለ፣ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ከተባለ፣ አሁን አብም ወልድም መንፈስ ቅዱስንም አማላጅ ብሎ መጽሐፍ ቅዱስ ይገልጻል አይገልጽም?
Okay፣ ይገልጻል።
ታዲያ እሺ የሚገልጽ ከሆነ ማን ወደ ማን ነው የሚማልደው? ዝም ብለህ እስኪ አስበው logical ኡንና። አያስኬድም።
እንጃ።
ስለማያስኬድ ማብራሪያ ያስፈልገዋል አይደለ? ሁሉም። ስለዚህ ልክ ሮሜ 8:34 ላይ ስለ ክርስቶስ ይማልዳል ሲል ይለምናል እያለ አይደለም። ምክንያቱም እሱ አምላክ ነው፣ ሁሉን ቻይ ነው፣ ሁሉን ማድረግ የሚችል አምላክ ስለሆነ በፍጹም አብን ሊለምነው አይችልም። በቃ እሱ ሁሉ ሞቷል፣ ተነስቷል፣ ሞትን ድል አድርጓል፣ ሕይወትን ሰጥቷል። ክብር ለእርሱ ይሁን፣ ሊማልድ አይችልም። ስለዚህ ምን ማለት ነው? ሞቶ ብቻ የተወን ሳይሆን ለእኛ ያለውን ቀጣይ ፍቅሩን ለመግለጽ ሐዋርያው ጳውሎስ ይህን ቃል ተጠቀመ። ልክ አሁን መንፈስ ቅዱስ ምን ተብሎ ተነገረለት እዚህ ክፍል ላይ? የልብንም ሀሳብ የሚመረምረው ብሎ፣ ልብንም የሚመረምረው የመንፈስንም ሀሳብ ምን እንደሆነ ያውቃል አለ። እንደ እግዚአብሔር ፍቃድ ስለ ቅዱሳን ምን ይላል? ይማልዳል አለ። ስለዚህ መንፈስ ቅዱስ ለምንድን ነው ስለ ቅዱሳን ይማልዳል ተብሎ የልብን ሀሳብ የሚመረምረው ወይንም ደግሞ እንዲሁ ደግሞ መንፈስ ድካማችንን ያግዛል ተብሎ የተነገረለት ለምንድን ነው ብንል፣ መንፈስ ድካማችንን ሊያግዝ የቻለው ገና ከጅምሩ እኛን ፍጥረቶቹን ስለሚወደን ነው፣ ስለ ታላቅ ፍቅሩ ነው። ስለዚህ መንፈስ ቅዱስ ስለኛ ይማልዳል ተብሎ የተነገረው እዚህ ክፍል ላይ ከወደደን ከታላቅ ፍቅሩ የተነሳ ነው እንጂ መንፈስ ቅዱስ በራሱ ታናሽ አምላክ ሆኖ አብን የሚለምን ሆኖ አይደለም። ፍቅሩን ለመግለጽ ነው። አብስ ለምንድን ነው በእኛ ውስጥ ሆኖ ይማልዳል ተብሎ የተናገረለት? ሁለተኛ ቆሮንቶስ 5:20 ላይ ሁሉን ቻይ አምላክ ሆኖ፣ ሁሉን ቻይ አምላክ ሆኖ ሌላ ምንም አይነት ምክንያት የለውም። ለኛ ያለውን ቅርበቱን፣ ለኛ ያለውን ጥልቅ ፍቅሩን ከመግለጽ ውጭ በሌላ መንገድ አብ ስለኛ ወደ ማንም ሊለምንልን አይችልም። እሱ ራሱ የሚለመን አምላክ ስለሆነ። ወልድስ ቢሆን ኢየሱስ ጋር ስንመጣ የሞተው ለምንድን ነው? ስለወደደን አይደለም? ሞት ያን ሁሉ መከራ የተቀበለው ስለወደደን አይደለም? ስለዚህ ሞቶ ተነስቶ በእግዚአብሔር ቀኝ ሆኖ የተወን ብቻ ሳይሆን ስለኛም እንደሚያስብልን ያልተቋረጠ ፍቅሩ ከእኛ ጋር እንደሆነ መግለጽ ስለፈለገ ጳውሎስ ይማልዳል ብሎ ተናገረው እንጂ ክርስቶስ ሁሉን በስልጣኑ ቃል ደግፎ በደልና ኃጢአታችንን በራሱ ያነጻ አምላክ እንደሆነ ዕብራውያን 1:3 ላይ ይናገራል። ከእርሱ የሚቀር ከእርሱ የሚጎል በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ብሎ የተናገረ አምላክ ስለሆነ የሚለምን ሳይሆን ክርስቶስ እዚህ ክፍል ላይ ለእኛ ያለውን ጥልቅ ፍቅሩን እስከ ሰው እስከ መሆኑ ተዋርዶ እንደወደደን ለማሳየት ጳውሎስ የተጠቀመው የእግዚአብሔር ቃል ነው። ግን ኢየሱስን ይማልዳል ካልን መንፈስ ቅዱስም ይማልዳል ተብሏል፣ አብም ይማልዳል ተብሏል። እና ሶስት አማላጅ አምላክ አለ ልንል ነው። ለዚህ ነው ፕሮቴስታንት ኢየሱስን በቀጥታ ይማልዳል ካሉ አምላክ የላቸውም። ምክንያቱም መንፈስ ቅዱስም ይማልዳል ስለሚል፣ አብም ስለሚል፣ ሶስቱንም ይማልዳሉ ካሉ ሶስቱንም ለማኝ አድርገው ማን አምላክ ሊሆናቸው ነው ታዲያ? ለዛ ነው አምላክ አልባ ነው የሚሆነው። የፕሮቴስታንቱ አረዳድ በሮሜ 8 ላይ አምላክ አልባ አረዳድ ነው የሚያደርገው። ስለዚህ ይማልዳል ማለት ይለምናል ማለት ሳይሆን ለእኛ ያለውን ጥልቅ ፍቅሩን ለማሳየት ነው እንጂ እሱማ እኮ ከአብ ጋር አንድ የሆነ አምላክ አይደለ? እኩል አይደለ? እኩል አይደለ? እና ደግሞ በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ያለ አምላክ አይደለ? እዛ ፍቅሩን ለመግለጽ ነው ጳውሎስ ይህን ቃል የተጠቀመው። ባጭሩ አለቀ። እና እኛም እንደዛ ብለን የምናምነው ቃሉን እንቀበለዋለን፣ ግን ቃሉ በቀጥታ ይለምናል እያለ ሳይሆን ለእኛ ያለውን። ቀጣይ ክፍል ላይ እኮ ከክርስቶስ ፍቅር ማን ይለየናል ይላል። አያ ከማን ፍቅር ማን ይለየናል አለ? ቁጥር 35 ላይ በቃ ፍቅሩን ለመግለጽ የተነገረ ነው። የአብን ደግሞ ካየን ለአንድ ልጁ እንኳን ያራራለት ይላል አይደለ? ቁጥር 31 ላይ ለገዛ ልጁ እንኳን ያራራለት። ለምንድን ነው አብ ለገዛ ልጁ ያራራለት? እኔ እናንተ ምን ስላደረገን? ስለወደደን። ገብቶሃል?
አዎ።
በቃ እንደዛ ነው የምንረዳው ወንድሜ።
እሺ፣ የሚፈርደው ተብሎ ግን ተቀይሯል አይደል? 8:34 ላይ።
ቃሉ ቤተክርስቲያን አልቀየረችም። እንደዛ ብሎ መናገር ራሱ ድፍረት ነው። ቃሉ አንድ ትርጉም ብቻ አይደለም።
Bible ላይ እኮ አለ፣ የኦርቶዶክስ Bible ላይ።
የግሪኩ ቃል አየህ አይደል? አሁን አለማጥናትህ እኮ ነው የጎዳ፣ አለመማርህ ነው የጎዳ አንተንም። የግሪኩ ቃል ኢንቱካን የሚለው ቃል አንድ ትርጉም ብቻ አይደለም ያለው። ከመካሰስ ጋርም ተደርጎ ተተርጉሟል። ከምልጃ ጋር ተደርጎ ተተርጉሟል። ስለዚህ ያው ቃል፣ የግሪኩ ቃል አውዱን ጠብቀህ ስትተረጉመው ይፈርዳል የሚል ትርጉምም ይሰጣል። አንዱ የግሪኩ ቃል አንድ ትርጉም ብቻ ያለው አይደለም። ስለ ክስ፣ ስለ መካሰስ፣ ለምሳሌ intercession ወይም ኢንቱካኔ የሚለው ቃል በዚህ በሮሜ፣ ካልተሳሳትኩኝ ሮሜ ምዕራፍ 11 ቁጥር 5 ላይ መሰለኝ እስራኤልን በእግዚአብሔር ፊት የሚከሳቸው ኤልያስ ተብሎ የተቀመጠው ላይ ይሄው ቃል ነው ያለው። Intercession የሚል ቃል ነው ያለው። እዛ ጋር ምልጃ አይለውም። ላንብብልህ። እየተሸወዳችሁ ያላችሁት የቋንቋ ሕግን ካለማወቅ የተነሳ ነው። ፕሮቴስታንቱ በቀጥታ የተመቸውን ብቻ አፍሶ ስለሚያመጣ፣ ኦርቶዶክሱ ደግሞ መጽሐፍ ቅዱስን የመመርመርና የማጥናት ልምዱ ስለሌለው በቀጥታ ይሸወዳል። ጴንጤ የሚሸውደው ኦርቶዶክስ መሆንማ መሆን የለብህም። ላንብብልህ። እንዴ ቆይ፣ 9 ስንት ላይ ነበር? አዎ፣ ይኸው ሮሜ ምዕራፍ 11 ከቁጥር 2 ላይ እንዲህ ይላል፣ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው ይላል የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን የሚለው ቃል ላሳይ። እዚህ ክፍል ላይ ምን እንደሚል የእንግሊዝኛው ቃል።
እሺ።
Screen ላዙርና ላሳይ። አንዴ ራሴ ላተልቀውና iPhone ችግር አለበት። ይታያል። Intercession የሚለው አዩ።
ሁለተኛው ላይ ነው፣ ቁጥር 2።
2 ላይ ያለው፣ ቁጥር 2 ላይ።
Lord, they have killed the prophet and dig down thine altar and I 2 ላይ okay።
አዩ፣ ይኸው በአማርኛ ሳደርገው ምን እንደሚል ታያለህ። በአማርኛ ላድርግልህ። እንደሚከስ ነው የሚለው። መክሰስ ተብሎ ተተርጉሟል። Intercession የሚለው ቃል ሮሜ 8:34 ላይ ደግሞ ይኸው።
እሺ።
አይተዋል። ሮሜ 8:34 ላይ intercession ይላልና።
አዎ ይላል።
እዚህ ጋር intercession የሚለው የአማርኛ ትርጉሙ ምልጃ ተብሎ ነው የገባው አይደለ?
እንዴት መፍረድ እንደሆነ እስቲ ከ33 ጀምሮ እንዴት እንዳወረድከው
አስረዳለሁ። አዎ አስረዳለሁ። ግን አንዱ ቃል ብቻ ግን ከአንድ በላይ ትርጉም እንዳለው ላሳይ ስለፈለግኩ።
Okay እሺ፣ እሱን ተረድቻለሁ።
አዎ okay፣ እሺ፣ እንደዛ ከተረዳኸው አሁን ደግሞ ላብራራል። እንዲህ ይላል ከቁጥር 31 ላይ እንደዚህ ይላል። እንግዲህ ምን እንላለን ይላል አይደል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር የመረጠውን ማን ይከሰዋል?
ማንም አይከሰውም።
ከሳሽ ጠፍቶ ግን እኮ አይደለም። የወንድሞቻችን ከሳሽ ተጥሏል ይላል እኮ። ትከሰሳለህ። ማን ይከሳቸዋል ሲል የሚከስ የለም ለማለት እኮ ነው። በክስ ውስጥም ሆኖ አንተ የሚቆምልህ አለ ነው።
Okay።
የሚያጸድቅ እግዚአብሔር ነው ይላል አይደል? አጽዳቂው ማን ነው?
እግዚአብሔር።
የሚኮንንስ ማን ነው ይላል። እዚህ ጋር ጥያቄ ምልክት ነው የሚያደርገው። ላሳይ፣ መጽሐፉን ልክፈትና ላሳይ። ያው አይተዋል። የሚያጸድቅ እግዚአብሔር ነው ይላል አይደል? ቁጥር 33 ላይ፣ ቁጥር 33 ነው።
እሺ።
የሚኮንነውስ ማን ነው ብሎ ጥያቄ ምልክት ያደርጋል።
አዎ።
መኮነን ማለትም ማለት ነው።
መኮነን ያው ራሱ የሚፈርድ የሚወነጅል አይነት ነገር ይመስለኛል።
አይ የሚወነጅል የሚፈርድ። ስለዚህ ጥያቄ ምልክት አድርጎታል አይደለ?
ግን ዘግቶታል። እዛ ጋር
አልዘጋም፣ አልዘጋም፣ አትዋሽ፣ አልዘጋም። Please ጥያቄ ምልክት አድርጎ ነው የተወው። ሲዘጋማ አራት ነጥብ ነው የኔ ወንድም። ይሄንማ ተው፣ ያ ሶስተኛ ክፍል ተማሪም እንኳን ያውቃል። አራት ነጥብ ነው ሲዘጋ አይደል?
ሌላ ቦታ ለምሳሌ ነገሮችን በጥያቄ ምልክት እያስረዳ እንትን የሚያልፍበት ቦታ ላይ አለ።
አይዘጋም፣ አያልፍም፣ ይመልሳል። የትም ቦታ ላይ አምጥተህ ልታሳየኝ አትችልም። የትም ቦታ ላይ አምጥተህ ካሳየኝ ይቀጣል። ጳውሎስ ጥያቄ ምልክት አድርጎ አልፎት አያውቅም። ሲጀመር ይሄ ጥያቄ ምልክት ምን እንደሆነ ታውቃለህ? መልስ አዘል ጥያቄ ምልክት ይባላል። ለሌላ ጊዜ ላስረዳ። Rhetoric question ይባላል። Rhetoric question ማለት መልስ ያለው ጥያቄ ማለት ነው። ጥያቄ ብቻ ሳይሆን መልስን አብሮ የያዘ ጥያቄ አጠያየቅ። ለምሳሌ እኔ ማን እንደሆንኩ ታውቃላችሁ ሲል የሆነ ሰው ስለ ራሱ ሊናገር ነው ማለት ነው። አሁን ይሄ መልስ አዘል ጥያቄ ነው። ስለ እንትና ግን ሰምታችኋል ብሎ ጥያቄ ምልክት እስካደረግ ሊነግርህ ነው ስለዛ ሰው ማለት ነው። ልክ እዛ ነው። የሚኮንንስ ማን ነው ብሎ የጠየቀው ይሄ rhetoric የሆነ ጥያቄ ነው ማለት መልስ አዘል ጥያቄ እና አልዘጋውም። ቀጠለና መለሰው። የሞተው አለ። ስለማን ነው የሚያወራው? ስለ ኮናኙ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለእኛም የሚፈርደው ክርስቶስ ኢየሱስ ነው ቢል ቃሉ በፍጹም ግጭት አይፈጥርም። ለምን? ከላይ ቁጥር 33 ላይ የጠየቀው ፈራጁ ማን ነው ነው። ፈራጁ ማን ነው ለሚለው መልስ ደግሞ ቁጥር 34 ላይ መልሶታል።
የሚፈርድ የሚለው ነው more sense የማይሰጠው። ምክንያቱም ስለ እኛ
እንደውም የሚፈርድ የሚለው ነው እዚህ ቃል ላይ sense የሚሰጠው። የሚፈርድ የሚለው ነው እዚህ ቃል ላይ እንደውም sense የሚሰጠው ከዛኛው ቃል ይልቅ። ምክንያቱም ከላይ እየጠየቀ የመጣው ስለምን ስለሆነ ነው? ስለ ፍርድ ስለሆነ ነው።
እዛ ጋር ግን ስለ እኛ የሚለው ታዲያ ምን ነው? ስለ እኛ ራሱ የሚፈርድ ከሆነ ስለ እኛ ይባላል ማለት እንደ በመሀል
እና ታዲያ ክርስቶስ ለአንተ አይፈርድልህም እንዴ?
ለኛ ነው እንጂ ለምሳሌ ለኛ ይፈርድልናል።
ታዲያ ክርስቶስ እና ስለ እኛ ይፈርድልናል እንጂ እነዚህማ ስለ እኔ ሲሉ አላየም እንዴ? ስለ እኛ ሲፈርድልን ላሳየህ፣ ጥቅስ ላይ አውጥቼ ላሳየህ።
ስለ እኛ ሲፈርድ አዎ ደስ ይለኛል በጣም።
አዎ። እሺ ይኸው እንጂ እኔ እኮ ኦርቶዶክስ ነኝ እኮ፣ ያለ ማስረጃ አላወራልህ። ምን ይላል መሰለህ? ማቴዎስ 25 ከቁጥር 34 ላይ እንደዚህ ይላል። ከቁጥር 33 ጀምሮ እንደዚህ ይላል።
እሺ።
በጎቹንም በቀኝ ፍየሎቹንም በግራ አቆማቸው። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ።
ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ስልክ ገብቶብኝ ነው። Okay፣ ከዛስ ምን ይላቸዋል? መቼ ታመ ጠየቅን ሲል ንጉስም መልሶ እውነት ነው እላችኋለሁ ከሁሉ ከሚያንስ ከነዚህ ለአንዱስ እንኳን ስላደረጋችሁ ለእኔ አድርጋችኋል፣ በዚያም ጊዜም ለእኔ አድርጋችኋል ይላቸዋል። ስለዚህ አሁን ክርስቶስ እዚህ ጋር አልፈረደላቸውም ወይስ ፈርዶላቸዋል? ስለሰሩት ስራ
Okay፣ እስቲ
አልፈረደላቸውም? ስለ እኛ ይፈርድልናል ክርስቶስ። አብልተውኛል፣ አጠጥተውኛል ብሎ ፍርድን ይሰጣል ስለ እኛ። እነዛኛዎቹ ላይ ደግሞ ይፈርድባቸዋል። አላበላችሁኝም፣ አላጠጣችሁኝም፣ ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁኝም ብሎ እነሱ ላይ ፈረደባቸው። ስለ እኛ ደግሞ ይፈርድልናል። የሚፈረድባቸው አሉ፣ የሚፈረድላቸው አሉ። ለእኛ ለቅዱሳን እንደዛ ዋጋ ለከፈሉት፣ ለተቸገረ ላበሉት፣ ለተጠማ ላጠጡት፣ ታስሮ ለጠየቁት እነዛ ይፈርድላቸዋል። Of course ለእኛ ይፈርድልናል ክርስቶስ። የሚፈርድባቸው ደግሞ አሉ። እስከ መቼ ነው የማትፈርደው ብለው ደግሞ የጠየቁትን ቦታ ደግሞ ላሳየ እንዴት እንደሚፈርድላቸው። ገና ብዙ ነው ማሳየ።
እስከ መቼ ነው ማትፈርደው?
ላሳየ አንድ ይኸው ራዕየ ዮሐንስ 6:10 ላይ በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ አትበቀልም አሉ ይላል። ፍረድልን እያሉት አይደለ? ስለዚህ ይፈርድልናል ስለኛ። Of course ቃሉ ቢገባም ልክ ነው እንጂ የሚያጣላ አይደለም። ግን እኛ በቤተክርስቲያናችን ይማልዳል የሚለውንም ቃል እንቀበለዋለን። ሁለቱን ነው። እኛ አሁን ይማልዳል የሚለውን አንቀበልም፣ reject አድርገነዋል አላልንም። እንደዛ ብንልማ 80 አሐዱ መጽሐፍ ቅዱስ ላይ ከታች እስሩ ግርጌው ላይ በግዕዙ እንደዚህ በግሪኩ እንደዚህ ይላል ብለን ባላስቀመጥን ነበር። እኔ አሁን የግዕዙ መጽሐፍ ቅዱስ አለኝ ቤቴ፣ ወይትዋቀስ በእንቲአነ ይላል፣ ስለኛ የሚከራከረው ተብሎ ተቀምጧል እዛ ላይ። ስለዚህ ሁለቱንም ነው የምንቀበለው። በይፈርዳልም እንቀበለዋለን፣ ይማልዳል በሚለውም እኛ ኦርቶዶክሳውያን እንቀበለዋለን። ባጭሩ።
Okay፣ እሺ። በእኛና በአብ የትኛው ምዕራፍ ላይ እንዳለ ጠፋብኝ እንጂ በእኛና በአብ መካከል ያለው ወልድ ራሱ ነው የሚለው ይሄ ጢሞቴዎስ።
አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 በእኛና በአብ ላሳይ። በቃ የምታነሳቸውን ጥያቄዎች ሁሉ ስለማውቃቸው እኮ ነው። ዕለት ተዕለት ፕሮቴስታንትን የምንገርፍበት ጥቅስ ስለሆነ ይገባኛል። የምታነሳቸው ጥያቄዎች አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ነው ያነሳኸው። ከተሳሳትኩ እቀጣለሁ። ያው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ ነው፣ እርሱም ሰው የሆነው ክርስቶስ ነው። ይሄን ነው አይደል የፈለገው? አዎ። እንዴ ታዲያ እሺ፣ እዚህ ላይ ምን
አሁን እዚህ ጋር እዚህ ላይ በመካከላችን በእኛና በአብ መካከል
በሰውና በእግዚአብሔር መካከል ያለው ኢየሱስ ነው። አዎ።
ይሄ ምን ኢየሱስ ክርስቶስ ስለ እኛ
ወይ ላስረዳህ ይሄን ጥቅስ ባጭሩ ወይስ ጥያቄ ትጠይቀኛለህ?
አሁን ቆይ ልጠይቅህና አሁን ይሄ መካከል የሚለው በእግዚአብሔርና ያለው ኢየሱስ ክርስቶስ ነው ማለቱ አብ ለኛ እንደሚለምንልን የሚያሳይ አይደለም።
አብ አይ ሲጀመር አብ አይልም እኮ፣ እግዚአብሔር ነው የሚለው። ግን ስለ እኛ እንደሚለምንልን አያሳይም። ኧረ አይልም አይልም፣ በፍጹም አያሳይም።
በመካከል በእኛና በእግዚአብሔር መካከል ማለቱ ታዲያ እንዴት ነው?
እኮ እሱን ላስረዳ ምን ማለት እንደሆነ።
እሺ።
ቃሉ ሲጀመር እንዲህ ነው የሚለው፣ አንድ እግዚአብሔር አለ እና በእግዚአብሔርና በሰው መካከል ያለ ደግሞ መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። መካከለኛ ነው ማለት መካከለኛ የተባለው እዚህ ጋር አብ አይደለም፣ ኢየሱስን ነው። ገብቷል?
ኢየሱስን ነው። አዎ።
ኢየሱስን ነው። መካከለኛ ማለት በሰውና በእግዚአብሔር ያለ መካከለኛ ማለት ኢየሱስ ፍጹም ሰው ፍጹም አምላክ ነው ማለት ነው። በሰውነቱ እኛን የሚመስል በፍጹም መለኮቱ ደግሞ ከአብ ጋር አንድ የሆነ ማለት ነው። ገብቷል?
አዎ።
መካከለኛ ነው ማለት የመጀመሪያው ትርጉም በሰውነቱ እኛን የሚመስል በመለኮቱ ደግሞ ከማን ጋር አንድ የሆነ? ከአባቱ ከአብ ጋር ምን የሆነ? ከአብ ጋር አንድ የሆነ ማለት ነው። ቀጠል ይልና ለምንድን ነው መካከለኛ የተባለው? ለአስታራቂነት፣ እርቅ ለማውረድ። በምንድን ነው እርቁን የሚያወርደው ሲባል ቁጥር 6 ላይ እዛው ይመልስላል። ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነው ይላል። ቤዛ ሰጠ ማለት ተሰዋ፣ ሞተ ማለት ነው አይደለ?
አዎ።
ስለዚህ እዚህ ክፍል ላይ ክርስቶስ መካከለኛ ነው ማለት ክርስቶስ በደሙ ፈሳሽነት ሰውን ከእግዚአብሔር ጋር አስታርቋል ማለት ነው እንጂ ለምኗል፣ አማልዷል ማለትም አይደለም።
Okay።
ቃሉም በራሱ አይልም፣ አስታራቂ ነው፣ በደሙ ፈሳሽነት አስታርቆናል። ምን እንደሚል ዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ላይ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። እና ደግሞ አንድ ጊዜ ደሙን በማፍሰስ ስላስታረቀን ጳውሎስ ደግሞ ኤፌሶን ምዕራፍ 1 ቁጥር 7 ላይ እንደዚህ ብሎ ነው፣ በውድ ልጁ እንዲያው በጸጋ ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። በምኑ የተገኘ ቤዛነት አገኘን አለ ቃሉ? በደሙ። ቤዛነታችን በምን የሆነ ነው? በምልጃ ይላል አይልም፣ በደሙ ነው የሚለው። ስለዚህ እዛ ክፍል ላይ መካከለኛ ማለት አንድም ፍጹም ሰው ፍጹም አምላክ ማለት፣ ሌላኛው ደግሞ መካከለኛ ማለት በደሙ ቤዛነት ዓለምን ያስታረቀ ያዳነ ማለት ነው። Okay።
Okay።
ተገለጸልሽ?
አዎ፣ ይሄኛው ተገልጾልኛል። Okay፣ እሺ። ባለፈው ዕለት ጾመ ፍልሰታ ነበር አይደለ?
እሱን ደግሞ በሌላ ዙር እንጠይቃለን ወንድማችን፣ ሌሎችን ሰዎች እናስተናግድና
Okay።
እኔም ልወጣ ስለሆነ follow አድርገኝና እሺ።
እሺ፣ በጣም በጣም አመሰግናለሁ። በጣም አመሰግናለሁ። አንድ አስተያየት እንደኔ የምሰጠው ግን ለምሳሌ ያንተን ትምህርቶች እከታተላለሁ፣ ከሌሎች ፕሮቴስታንቶችም ጋር ስታወራ ዩቲዩብ ላይ ነው መከታተለው ብዙ ጊዜ ስለማይመቸኝ ትምህርትም ስላለ ምናምን። ግን ውይይቱ ላይ ትንሽ ከአንተ ደስ የማይል ነገር የማየው ለምሳሌ የሆነ ለማወቅም የገባ ፕሮቴስታንት አለ፣ ለመከራከርም ግን በአንዳንድ ጊዜ በማፌዝ እና በእንትን የምታደርጋቸው ነገሮች አሉ። እነዛ ስሰማ ለእኔ በበኩሌ ማለት በትክክል የማያውቀውንም ለማሳወቅ እስከሆነ ድረስ በትክክል ቢሆን በጣም ጥሩ ነው። በጣም ደስ ይለኛል እንደዛ ቢሆን። በቃ ሌላ በቃ በውይይቱ ላይ ትኩረት ብቻ ማድረግ ያ ነገር ምን ታስባለህ?
ጥሩ ሀሳብ ነው። እንደ ሀሳብ ተቀብለናል። ገንቢ ሀሳብ ነው።
እሺ፣ በጣም አመሰግናለሁ። Follow አድርጌሃለሁ። ሌሎች ጥያቄዎችን በውስጥ እንትን እልሃለሁ። በጣም አመሰግናለሁ።
እሺ፣ መልካም ቀን ይሁንልሽ ወንድማችን። Guys፣ ሐዋሳ ላይ ሄደን ወንጌል ስርጭት መውጣት እንዳለብን ግን አይሰማችሁም? ድጋሚ ለሐዋሳ ህዝብ ድጋሚ ወንጌል መስበክ ያለብን አይመስላችሁም? መሄድ የለብኝም ነው የምትሉት? እንደ ሀሳብ የለብኝም ወይስ አለብኝ? እሺ ጦጣው።
አለው ልደት።
እሺ፣ በስመ አብ፣ እዚሁ ዋልን እኮ፣ አንተ ምሳ ሰዓት ደረሰ። እሺ ጠይቅና ያንተን የተወሰኑ ወሳኝ የምትላቸውን ጥያቄዎች እነሱን ጨርሰን live ኣችንን ዘግተን እንወጣለን።
እሺ፣ አንተ አይ ሰዓት ካለህ ነው፣ ሰዓትን የምገፋ ከሆነ ችግር የለም።
አንድ ጥያቄ ጠንከር ያለ በቃ ይሄ ቢመለስልኝ የምትለውን አቅርብና እንትን ነው።
እሺ፣ ጠንከር ያለ አለኝ። እሺ ቆይ አንዴ ላውጣ። ብዙ ነው የመዘገብኩት።
እሺ።
እሺ ልደትዬ፣ በቃ እሺ፣ ድንገት ስለጠየቅኝ ታውቃለህ መውጣትን አላወኩም ነበር።
እሺ።
ቀለል ያለ ነገር እንጠይቅ በቃ።
እሺ።
ማቴዎስ 27:3 ላይ ያለውን ጥያቄ ነበረ። ማለት ሁለት ሀሳብ የተለያዩ ጥቅሶች ላይ ሁለት አይነት ሀሳብ ስላለው አንድ ሀሳብ ሆኖ እንትኑ ግን ተለያየብኝና ለምሳሌ ይሁዳ ብሩንም በመቅደስ ጥሎ ሄደና ታንቆ ሞተ የሚለው ሀሳብ ማለት ነው። እና የሐዋርያት ስራ ላይ ደግሞ 1:15 ላይ ይሁዳ በግንባሩ እሱን ነገር እስኪ አብራራልኝ።
ሆዱ ተዘርግፎ እቺ ነገር እኮ ብዙ ጊዜ አስረድተናታል። ምን መሰለህ፣ አንደኛው የሞተበትን እንዴት ሞተና የአሟሟቱ ሁኔታ ነው የሚገልጸው። ሐዋርያት ስራ ላይ ከሞተ በኋላ የሞቱን ውጤት እንዴት ሆኖ እንደሞተ ሂደቱ፣ እዚህ ማቴዎስ ወንጌል ላይ ደግሞ ለመሞት የመረጠበትን መንገድ እንዴት ነው ለመሞት የመረጠው? ታንቆ መሞት ነው አይደለ? ያኛው ደግሞ የሞቱን consequence ሲናገር ደግሞ ምን አለ? አንጀቱ ተዘርግፎ ሞተ ይላል። ስለዚህ አንጀቱ ተዘርግፎ ሞተ የሚለው የሞቱን አሟሟቱ በምን አይነት መንገድ እንደሆነ፣ ለምሳሌ አንድ ሰው ግንባሩን በጥይት ስትመታው ሞቷል። የተመታው ግንባሩ ነው። ግን ደግሞ ግንባሩን ስትመታው ግንባሩ ሊፈርስ ይችላል። ጭንቅላቱ ብትንትን እስኪል ድረስ ወድቆ ልታየው ትችላለህ። ይሄኔ እኮ የዚህ ሰውዬ አሟሟት ግንባሩን ቀጥቅጠውት ነው ምናምን ልትል ትችላለህ። ግን አይደለም፣ በጥይት ነው የተመታው። ከሞቱ በኋላ የመጣው consequence ግን ግንባሩ ፈራርሶ ተገኘ እንደማለት ነው። ይሁዳ የመረጠው ለመሞት አንገቱ ነው። አንገቱን አንጠልጥሎ በሚሞትበት ሰዓት ላይ ከዛ ውጤት ከአንገቱን ተንጠልጥሎ የመሞቱ ውጤት ሆዱንም እስከ ማዘርገፍ ድረስ አድርሶታል። So የመጀመሪያው ሞቱ፣ ሁለተኛው ደግሞ የሞቱ consequence። ሐዋርያት ስራ የሞቱን consequence ኡን ነው የገለጸው። ከሞቱ በኋላ የመጣውን ውጤት። ሆዱ ተዘርግፎ ሞተ ሲል ሞቷል፣ ግን የሞተው ሆዱ ተዘርግፎ ነው። ወንጌላት ላይ ደግሞ ሲሞት ለመሞት የመረጠው መንገድ ግን አንገቱን ታንቆ ነው። በዛ መንገድ አለ።
ነበር አሁን መጣ።
ሰምተኝ ነበረ ግን ከመቋረጥ
የተወሰነ ሰምቻለሁ።
ስለዚህ እንዴት እንደሞተና ከሞቱ በኋላ የሞተበትን አሟሟቱን ሲያስረዳ አንጀቱ ተዘርግፎ ሞተ ይላል። ለመሞት የመረጠውን መንገድ ሲያስረዳ ደግሞ አንገቱን ታንቆ ይላል። እና በዛ መንገድ የሚተረጎም ነው እንጂ አንዴ አንጀቱ ተዘርግፎ አንዴ ታንቆ በሚል ሁለት ነገር አይደለም። ልክ ቅድም እንደነገርኩህ አንድ ወታደር ግንባሩ በጥይት ተመቶ ቢሞት ለሞቱ መንስኤ ምንድን ነው? ግንባሩ መመታቱ ነው አይደለ? እዛ ጋር ያልቃል። እሱ ለይሁዳም ለመሞት የመረጠው መንገድ ምንድን ነው? አንገት መታነቅ። ከዛ በኋላ ግን የመጣው ሂደት ግን ምንድን ነው? አንገቱን በሚታነቅበት ሰዓት ላይ ግን ከሞቱ ጋር ተያይዞ አንጀቱ እንደተዘረገፈ ይነግረናል መጽሐፍ ቅዱስ። የሐዋርያት ስራ ከሞቱ በኋላ የመጣውን consequence የሚያስረዳ ነው። ወንጌላት ላይ ደግሞ ለመሞት የመረጠውን መንገድ የሚያስረዳ ነው።
እሺ፣ ግልጽ ነው፣ በደንብ ግልጽ ነው። ልደቴ አንድ ልጨምር የመጨረሻ።
እሺ።
እሺ፣ ማቴዎስ 25 ላይ ነው መሰለኝ። ማቴዎስ አይደለም፣ ማቴዎስ 24 ላይ ነው።
እሺ።
ማቴዎስ 24 36።
ስለዚያች ቀንና ስለዚያች ሰዓት ግን ከአባት በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቃትም። እቺን ነገር በጣም በእርግጥ ብዙ ጊዜ አስረድተናታል እና ግን አጠር አድርጌ ላስቀምጥልህ። በሁለት አይነት መንገድ ይተረጎማል። ግን ለአንተ በሚመጥን መንገድ የሚሰጠውን ትርጉም ልንገርህ። ክርስቶስ ፍጹም ሰው ፍጹም አምላክ ነው አይደለ? ኪንግ መጽሐፍ እንደሚናገር ክርስቶስ ፍጹም ሰው ፍጹም አምላክ ነው አይደለ?
ቃል በቃል አላገኘሁትም፣ ይቅርታ። ግን እንደዛ አስተምሮቱ ልክ ነው።
አለ። መጽሐፍ ቅዱስ ላይ ምንድን ነው የሚናገረው? ሮሜ ላይ ምን ብሎ ይናገራል መሰለ? ሰውም አምላክም እንደመሆኑ ሲያስረዳ ራሱም ክርስቶስ የሰው ልጅ እያለ ራሱን ደጋግሞ ይጠራል። ካየ ግን ሮሜ ላይ ምን ብሎ ይናገራል መሰለ? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ሲል በስጋ ስለተወለደ ሲል ሰውነቱን የሚናገር ነው አይደለ ኪንግ? እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። የእግዚአብሔር ልጅ ነው ማለት ደግሞ ይሄ አምላክነቱን የሚገልጽ ነው። ምክንያቱም የእግዚአብሔር ልጅ ብቸኛ የእግዚአብሔር ልጅ እሱ ስለሆነ፣ ስለዚህ ፍጹም ሰው ፍጹም አምላክ ነው ስንል ይሄንን ነው። እና ያ ክፍል ለምንድን ነው ልጅም ቢሆን አያውቃትም ተብሎ የተነገረው ከምን አንጻር ነው ብለን ስንናገር ፍጹም ሰው እንደመሆኑ ነው። ሰው ሁሉን ያውቃል? ሰው ሁሉን ያውቃል? ሰው ሁሉን አያውቅም። ስለዚህ ክርስቶስ የምርም የእኛን አላዋቂ የሆነውን ስጋችንን ከሰው ልጆች እንደነሳና በስጋ እንደተገለጠ በሰው በኩል ያለውን ደካማነት ለመግለጽ ልጅም ቢሆን አያውቃትም ተባለ እንጂ የጊዜም ፈጣሪ እግዚአብሔር እንደሆነ ታውቃለህ አይደለ? ጊዜም የተፈጠረ ነገር ነው። እንደዛ ከሆነ ሁሉን የፈጠረው ደግሞ መጽሐፍ ቅዱስ ላይ ሲናገር ምን ይላል መሰለ? ሁሉ በእርሱ ሆነ ይላል። ከሆነም አንዳች እንኳን ያለ እርሱ አልሆነም ይላል። ሁሉ በእርሱ ሆነ ብሎ የተናገረው በቃል ነው ወይንም ደግሞ በክርስቶስ ነው። ስለዚህ ሁሉ የተፈጠረው በክርስቶስ ከሆነ የጊዜም ፈጣሪ ማን ነው ማለት ነው? የጊዜም ፈጣሪ ራሱ ነው። ስለዚህ እንደ መለኮቱ አምላክ እንደመሆኑ ያቺውን ቀን ያውቃታል። ምክንያቱም ማወቅ ብቻ አይደለም፣ ያቺንም ቀን የፈጠራት ራሱ እሱ ነው። የጊዜም ፈጣሪ ባለቤት እርሱ ነው። ምክንያቱም ሁሉም ነገር ከሆነው አንዳች እንኳን ያለ እርሱ ምንም የሆነ ነገር የለም ስለሚል የጊዜም ባለቤት የጊዜም ፈጣሪ እርሱ ነው። ግን ሰው እንደመሆኑና የእኛን አላዋቂን ስጋ የራሱ ገንዘብ እንደማድረጉ እዚህ ክፍል ላይ ልጅም ቢሆን አያውቃትም ተብሎ የተነገረለት ፍጹም ሰውነቱን ለመግለጽ ነው።
በሌላ ጊዜ በደንብ ታብራራልኛለህ ብዬ አስባለሁ።
በቃ በደንብ ገብተን እንማማርበታለን።
እሺ፣ መቼ ነው የምትገባው?
ነገ እገባለሁ።
ዛሬ አትገባም ማለት ነው?
ዛሬ ማታ በሌላ ጉዳይ ነው የምገባው። እኛ
እሺ፣ ነገ ስንት ሰዓት ነው?
ነገ በዚሁ ሰዓት ላይ።
በቃ እሺ፣ ብቅ እላለሁ። እነ መዝሙረም ጋር እየሄድኩ ነው። ያው በጣም
በቃ ሁሉም ወንድሞች ጋር እየገባ እንትን በል። እሺ ወንድሜ።
እሺ፣ ብቅ እላለሁ። እሺ፣ አመሰግናለሁ።
እሺ፣ ሰላም ሁኑልኝ ሁላችሁንም። እግዚአብሔር ከእናንተ ጋር ይሁን። ደህና ዋሉ። መልካም ቀን።